ኢየሱስ ፈጣሪ ነው የሚልህ
አንዲት እህታችን ኢየሱስ ፈጣሪ፣ እኔ ፈጣሪ ነኝ የሚል ጥቅስ አምጣ ሲለው ሊያመጣ አልቻለም እና ያኔ ጥያቄ የሆነብኝ ነገር ነው። እና አንተ በዚህ ጉዳይ ላይ ኢየሱስ እኔ ፈጣሪ ነኝ ያለበትን ጥቅስ ወይንም ደግሞ የሆነ መጽሐፍ ልታሳይ ትችላለህ?
አንተ አንብበሃል ቅድሚያ መጽሐፍ ቅዱስ?
እኔ ከሁለቱም ወገን አስተማሪዎችን በመስማት አመዛዝኜ ነው እንጂ ሙስሊም የሆንኩት። ያኔ ከሁሉም ቦታ ላይ ያኔ ያነበብኩት የለኝም። ግን እንደዚህ አስተማሪዎችን በእያንዳንዱ social media ላይ ያለው ያኔ በማዳምጠውና በምሰማው ነገር ላይ አመዛዝኜ የፈለግኩትንና ይሆናል ያልኩትን መርጫለሁ።
ችግር የለውም። ፈጣሪ ነው የተባለ ሁሉ ፈጣሪ ነው ብለን አናምንም እኛ በመሰረቱ። Look፣ ፈጣሪ የተባለ ሁሉ ፈጣሪ ነው ብለን አናምንም።
እኛም አናምንም።
ለምሳሌ ፈርዖንም ፈጣሪ ነኝ ብሎ ነበር። አንዴሽ
እኛም አናምንም። እና ጥቅሱን ልታሳይ ትችላለህ?
ፈርዖንም አዳምጣ ቅድሚያ። የእናንተን አሁን ፈጣሪ ነው ብለን ማናምንበት ምክንያት ምንድን ነው? እሱ ፈጣሪ ነው ተባለ እንጂ ራሱ ስላልተናገረ፣ ነቢያቶችም ስላልተናገሩ።
ላላ፣ እንደዛ አይደለም፣ እንደዛ አይደለም። እፎይ፣ እኔ አሁን እንደዛ አይነት ብለህ ከእስልምና የሆነን መጽሐፍ አምጣ ብትለኝ ላወጣልህ ስለማልችል እኔ የጠየቅኩትን ጥቅስ አሳየኝና ከዛ ለጥያቄዎች መልስ ስትሰጠኝ ያኔ እኔም ጥያቄዎች እየተመለሱልኝ የምረዳው ነገር ይኖራል።
አዳምጥሽ፣ አዳምጥ። መስፈርት በመጀመሪያ ውድቅ መሆኑን እኮ እያሳየው ነው። መስፈርት በመጀመሪያ ስህተት ነው። መስፈርት ስህተት ስለዚህ አንድ እዘነው የመጣ ነው መስፈርት ትክክል ነው ብለን ካሰብን ምንድነው መሆን ያለበት መሰለ?
ምንድን ነው? ምንድን ነው ስህተቱ?
Always መስራት መቻል አለበት። Always
ላ፣ እኔ እኮ የጠየቅኩት ከመጽሐፍ ቅዱስ ኢየሱስ ጌታ ነኝ የሚል አለ ወይ ጥያቄ እንዲመለስልኝ ነው የፈለግኩት።
እኮ አሳያለሁኝ እሱ። አዎ አለ።
እሺ።
አሁን mic ያዝና አዳምጥ። አሁን mic ያዝና mic ያዝ።
እሺ።
Mute አድርገው አንዴ። Alright፣ ኤፌሶን ምዕራፍ 2 ቁጥር 10 እንዴ ክፈተው። Topic ኣችን አለም ለካ። Okay፣ እየፈጠነ እንሄድበትና እንጨርሳለን። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በኢየሱስ ክርስቶስ ተፈጠርን። እኛ በማን የተፈጠርነው? በኢየሱስ ክርስቶስ ነው የተፈጠርነው። ምን ስለሆንን? ፍጥረቱ ስለሆንን። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 አንዴ ክፈተው። እንግዲህ እኔ ጌታና መምህር ስሆን ምንድናችሁ? ጌታ ማ? ክርስቶስ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። ስለዚህ ክርስቶስ ምንድን ነው? ጌታ ነው። ዮሐንስ ራእይ ምዕራፍ 1 ቁጥር 7 አንዴ ክፈተው። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አስቀድሞ ክርስቶስ ምን አለ? እነሆ በደመና እመጣለሁ ብሎ ነግሯቸው ነበረ። ማቴዎስ ወንጌል ላይም ምዕራፍ 5 ላይ ቁጥር 30 ላይ ከቅዱሳን አላፍት መላእክቱ ጋር እንደሚመጣ ነግሮን ነበር። ቁጥር 8 ላይ ግን እንደዚህ አለ፣ ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አልፋ ኦሜጋ እኔ ነኝ። ማነኝ አለ? እኔ ነኝ። ጌታ ያለበት አለው ያለን ወንድማችን፣ አዎ ጌታ ብሏል። አምላካችሁ ነኝ ብሏል። አዎ አምላካችሁ ነኝ ብሏል።
ኢየሱስ አምላካችሁ ነኝ አይልም እኮ ይሄ።
አዳም ስለዚህ
አዳምጥ። መጀመሪያ መልሱ ተመልሷል አልተመለሰም በኋላ ነው። አሁን አዳምጥ።
ስለዚህ ሁሉን የሚገዛው ጌታ አልፋ ኦሜጋ በደመና ይመጣል። ምን ይላል? እኔ አልፋ ኦሜጋ ነኝ። መጀመሪያና መጨረሻው ማን ነው? ክርስቶስ። ይህን ሱራ 57 ቁጥር 3 ላይ ለአላህ ብቻ የሚነገርለት፣ ማቴዎስ ወንጌል ምዕራፍ 25 ቁጥር 30 እስከ 41 ያለውን፣ ሐዲስ ኩርሲ 40 ሐዲስ ኩርሲ 40 ላይ ለአላህ ብቻ የተሰጠው ማለት ነው። ለአላህ ብቻ የተሰጠው።
ሀዲስ አትግባ፣ ላ ሀዲስ አትግባ። እኔ የጠየቅኩ ጥያቄ ከመጽሐፍ ቅዱስ ነው፣ እየመለስክልኝ ነው። ላዳምጥህ።
በቁርአንም እያሳየው እኮ ነው። ይሄ ፊትም ቀሪ ኋላም ግልጽም
እንደሱ አይደለም እኔ የፈለግኩት። ላ ይኸውልህ።
አዳምጥ። ይሄ የሚነገረው ለማን ብቻ ነው? ለክርስቶስ ብቻ ነው የሚናገረው። ለማን ብቻ? ለፈጣሪ ብቻ ነው የሚነገረው። አስቀድሞ ክርስቶስ ተናግሮታል። ምን ብሎ? እኔ ፊትም ኋላም ግልጽም ስውርም የሚለውን ራሱ ክርስቶስ አስቀድሞ ስለተናገረው ሙሐመድ ከ600 ዓመት በኋላ መጣና ሙሐመድ ነው ብሎ፣ I mean አላህ ነው ብሎ ነገረን። ቁጥር 17 ላይ ይሄ አካል የሚመጣው ማን ነው የሚለውን ሲነግረን ፊትም ኋላም ያለው መጀመሪያም መጨረሻም የሆነው ቁጥር 17 ላይ
አሁን ጊዜ እያቃጠልን ነው።
ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው እኔ ነኝ፣ ሕያውም ነኝ። ቁጥር እዛ ጋር 57 3 ላይ ምን ይላል? ፊትም ኋላም አልፋና ኦሜጋ የሚለው ቃል ማለት ነው። ማን ነው? ክርስቶስ እኔ ነኝ ይላል። ቁጥር 18ን አድርገው ሞቼም ነበረው አለ። አላህ መቼ ነው የሞተው? ፊትም ኋላም የነበረው አካል አልፋና ኦሜጋ የሚባለው ሞቼ ነበር ይለናል። ሞቼም ነበረ ነው ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። ምን አለኝ? የሞትና የሲኦል መክፈቻ አለኝ። ይህን የሞትና የሲኦል መክፈቻ ቁልፍ በእጁ የሆነ ማን ነው? አምላክ ብቻ ነው፣ ፍጡር አይደለም። ክርስቶስ ደግሞ በስጋ ሞቶ ነበረ። በስጋ ስለሞተ በተገለጠው ያ የተዋህደው በስጋ ስለሞተ ስለሁላችን ሞቼም ነበር አለ። ያ የሞተው ሞቼም ነበር ያለው ፊተኛም ነኝ ኋለኛም ነኝ ያለው የሞትና የሲኦልን መክፈቻ በእጄ ነው ያለው ከዘላለም እስከ ዘላለም ደግሞ ሕያው ነኝ አለ። የሞትና የሲኦል መክፈቻ አለኝ አለ። ስለዚህ ይሄንን ማለት የሚችል ፍጡር አለ አብደላ?
እሺ፣ እድሉ ከተሰጠኝ ማለት ነው። አንደኛ እኔ የጠየቅኩት በቀጥታ ያኔ እኔ ኢየሱስ ጌታ ነኝ እኔም ብቻ አምልኩ የሚል ጥቅስ ነው። ያኔ እንግዲህ የኔ አረዳድ ሊሆን ይችላል። አሁን አንተ ያመጣኸው በዳመና እንደሚወርድ ምናምን ነው። ያ ሌላ ነው መልሱ። እንደገና ደግሞ ያኔ ላቆይ ልጨርስና
አንብበው እዚህ ጋር። አንብበው፣ አንብበው፣ አንብበው። ምንድን ነኝ ይላል?
ላ ምንኛው ላይ 14 ላይ ነው።
አንብበው ከቁጥር 13 ጀምሮ።
ይቅርታ ለማፍጠን አንተ ብታነብ ይሻላል።
ነው አንብበው አንተ ራስህ፣ ምክንያቱም እኔ አንብቤ ስላልተገባባን።
የለም ያኔ አላደል ምናልባት ካረዳድ አንጻር ልቀይረው ትችላለህና።
አንብበው፣ አንብበው።
እናንተን መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። ያኔ ስለ አሁን በምን መልኩ ነው ይሄንን እንድንረዳው እያስተማርከን ያለኸው?
ምን ይላል?
መልካም ነው ትሉኛላችሁ ነው ያለው እሱ።
ስለዚህ ምንድን ነኝ እያለ ነው?
መልካም ነው ትሉኛላችሁ ጌታ ነው እኮ፣ መልካም ነው ትሉኛላችሁ ጌታ ነው ትሉኛላችሁ አለ።
ነኝ እያለ ነው። ምን ጌታ ነኝ ነው እያለ ያለው አይደለም ነው እያለ ያለው?
እኮ ላ ትሉኛላችሁና ነኝ እኮ ያኔ ልዩነት ያለው ይመስለኛል በእኔ ግንዛቤ ማለት ነው።
ነኝ እያለ እኮ ነው። ነኝ እንዲሁ ነኝና ይጠሩታል።
እንዲሁ እንዲሁ ነዋ ያለው። ያኔ ላ ጌታ ነኝ ሳይሆን እንዲሁ ነው ያለው። ያኔ አንድ ሰው እንዲሁ ቢል ወይንም አንድ ግለሰብ እንዲሁ ቢል እንዲሁ የሚለው ቃል ጌታ ለማለት ያኔ የሚቀራረብበት ነገር አለ።
ነኝና ነኝና
እኮ ምሳሌ እንዲሁ ነኝና ምሳሌ አንድ ሰው እንዲሁ ማለት
No, አይደለም። እናንተ እንደምትሉት ነኝ እያጸደቀላቸው ነው። አማርኛ ትችላለህ በደንብ።
እኮ ያኔ እንዲሁ ነኝና ማለት እናንተ እንደምታስቡኝ ለማለት ያስኬዳል።
አማርኛ ትችላለህ በደንብ።
ያኔ ይመስላል ወይንም ለመገንዘብ ለመረዳት ይበቃል።
እናንተ እንደምትሉት ትክክል ናችሁ፣ ነኝ፣ አዎ እኔ ጌታ ነኝ እያላቸው ነው።
እንዲሁ ነኝና የሚለው ያኔ እናንተ እንደምትሉኝ ነው። እንዲሁ የሚለው ያኔ ያለ አይደለ ያኔ ባይሆንም እንኳን የሚለውን ነው እንደኔ አረዳድ የመጣልኝ ማለት ነው። እንዲሁ ማለት ባይሆንም እንኳን
አይደለም።
አንብቡ።
አሁን ምሳሌ አንድ ሰው ስለሆነ ግለሰብ ቢያወራ ነው አይደለም አይነት ጥርጣሬ ውስጥ ቢሆን፣ እንዲሁ ቢሆን እንኳን አይነት ነገር ሊሆን ይችላል።
ነኝና ማለት ምን ማለት ነው?
እንዲሁ ነው ያለው። ያኔ ጌታ ነኝና ቢል ያኔ ልክ ሊሆን ይችላል። እንዲሁ የሚለው ቃል አሁን ለእኔ ጥያቄ ሆኖብኝ ነው። ይቅርታ።
ና ተመልከት። እናንተ አለ።
አንብበው።
እናንተ መምህርና ጌታ ትሉኛላችሁ።
ጌታ ትሉኛላችሁ?
ምንና ምን ምን እያላችሁ ትጠሩኛላችሁ?
መምህርና ጌታ ትሉኛላችሁ አለ።
ተረጋጋ። እሺ፣ መምህርና ጌታ እያላችሁ ትሉኛላችሁ።
እሺ።
እንዲሁ ነኝ፣ ምን ነኝና? መምህርና ጌታ ነኝና መልካም ትላላችሁ አለ። ከዛ ቀጣይ ጭራሽ ምን አላቸው? አንተ እንዳልከው እንዳልሆነ የምታረጋግጠው ቁጥር 14 ላይ ምን ይላል? እንግዲህ እኔ አለ ጌታና መምህር ስሆን አለ። ጌታና መምህር ነው ነኝ፣ መልካም ትላላችሁ። እንዲሁ ደግሞ ጌታና መምህር ነኝ እያለ ይኸው በስነ ስርዓት አስረግጦ ይነግርሃል ማለት ነው።
ያኔ እንዲሁ ያለው ያኔ ጌታና መምህር ከሁለቱም የተዋህደ ያኔ አንድ አምላክ ስለሆነ ማለት ነው።
አዎ፣ ይኸው እኔ ነኝ ብሎ እየተናገረ ነው። መምህርና ጌታ ነኝ ብሎ።
እሺ፣ እሱ ከተመለሰልኝ ደግሞ አሁን ድጋሚ ያለኝ ጥያቄ ኢየሱስ የዳዊት ዘር እንደሆነ፣ ቅድመ ቅድመ አያቱ እንደሆነ ሲያስተምሩ ሰማሁና ይሄ ነገርስ ምንድን ነው?
Okay።
ወደ ርዕስ ይግባ። እንዴት ነው?
ወደ topic ኡ እንመለስ። ያ የዳዊትን ዘር በምኑ ነው? በቅድመ አያቱ ነው ያልከው?
ያኔ ዳዊት የኢየሱስ ቅድመ አያቱ እንደሆነ በሆነ አስተምህሮት ላይ አየሁና ያኔ ከክርስቲያን አስተማሪዎች ነን የሚሉትም
አይ የለም። እሺ ቀጥል። ምን አሉ?
ያኔ ሲያስተምሩ ነው እኔ እያዳመጥኩ ያለሁት። ከቁርአንም ብታመጣ ከእናንተም ከወንጌል ብታመጣ ይሄ ነው አይደለም ብዬ ጭቅጭቅ ውስጥ ላስገባህ ስለማልፈልግ ሲያስተምሩ ነው ያየሁት። እና ኢየሱስ የዳዊት ዘር እንደሆነ፣ ዳዊት ቅድመ ቅድመ አያቱ እንደሆነ ሲያስተምሩ፣ ያኔ ቅዱሳኑ ከእናንተ ወንጌላውያኑም ሲያስተምር ልክ እንደሆኑ ስላየሁኝ ያኔ ምንድን ነው ይሄ ነገር ጥያቄው ማለት የአምላክ ልጅ ነው ስለሚባል በእናቱ ነው በአባቱ ነው የዳዊት ዘር የሆነው ነው በምንድን ነው ልታስረዳኝ ትችላለህ ወይ?
ችግር የለውም። መልካም። ክርስቶስ ይኸውልህ ቅድም አስረድቼ ነበር። ለአንተ ነው ለማን ያስረዳሁት? በስጋ እንደመገለጡ የእስራኤል I mean የአብርሃምን ዘር ይዟል ወይ ብሎ የቅድሙ ጠየቀ። አዎ የአብርሃምን ዘር ይዟል። ዕብራውያን ምዕራፍ 2 ቁጥር 15 ላይ 17 የያዘው የመላእክትን ዘር ሳይሆን የአብርሃምን ዘር ይላል። ዳዊት በአብርሃም ዘር ውስጥ የሚመጣ ነው። So የአብርሃምን ዘር ይዟል። ስለዚህ የአብርሃምን ዘር ከያዘ ደግሞ የዳዊት ዘር ነው ወይ? አዎ። ራእይ ምዕራፍ 22 ቁጥር 16 ላይ የዳዊት ዘር ነው። እንደገና ደግሞ ማቴዎስ ወንጌል ምዕራፍ 1 ላይም ታገኘዋለህ። ዘር ሐረጉ ሲቆጠር ዳዊት ይገባል ማለት ነው። ቁጥር 16 አድርገው እስኪ ምን ይላል? ዝቅ አድርገው አይታይም። እኔ ኢየሱስ እንደዚህ ይላል። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይሆን ዘንድ እንድመሰክርላችሁ መልአኬን ልካለሁ። መልአክ የሚልከው ማን ነው? ወዳጃችን አብደላ፣ መልአክን መላክ የሚችል ማን ነው?
ኢየሱስ።
ፈጣሪ።
ያኔ ኢየሱስ ይልካል እያለ ነው አሁን እንደምታነበው ማለት ነው።
ፍጡር መላክ ይችላል መልአክን?
እኔ ግን ጥያቄ የሆነብኝ ነገር ማለት ነው መልአክ ስለ መልአኩ ሳይሆን ያ ሰው አዳምጠኛ እንዴ፣ ተረዳኛ እንዴ።
አንዴ ጥያቄውን ልመልስልህ። በቃ ቅድሚያ እኔ ኢየሱስ በአብያተ ክርስቲያናት ዘንድ፣ አይ sorry፣ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንድመሰክርላችሁ መልአኬን ልካለሁ፣ መልአኬን ልካለሁ። መልአክ አለው የሚልከው መልአክ መላክ የሚችል ፈጣሪ ብቻ ነው በእስልምና።
ኢየሱስ የሚልከው ማለት ነው።
እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ ይላል። So የዳዊት ምንድን ነው? ስር ነው፣ መሰረቱ ነው። ዘር ነኝ፣ አስገኘውም ነው፣ ከእርሱም ዘር የተገኘ ነው። Anyways በስጋ እንደመገኘቱ look የዳዊት ጌታው ነው። ለዚህ ነው ዳዊት ጌታ ጌታዬን ብሎ የሚናገርለት ጌታው እንደሆነ ይናገርለታል። ያ ጌታው የሆነው ዳዊት ነገር ግን በስጋ ደግሞ ክርስቶስ ሲገኝ ከማን ነው? ከዳዊት ነው።
ከዳዊት ዘር ነው የተገኘው ማለት ነው።
ያኔ አሁን እዚህ ላይ ጥያቄ የሆነብኝ ነገር ለኢየሱስ ዳዊት ቅድመ አያቱ ሆኖ ወይንም ደግሞ ቀደምት ሆኖ አያቱም እንኳን ባይሆን በሱ ዘር ውስጥ የመጣ ሆኖ ሳለ እንደገና የጌታ ልጅ ሊሆን ነው። እነዚህ ሰዎች ሁለት ግለሰቦች ናቸው እና አንደኛ የፈጣሪ ልጅ ለማለት በምን መልኩ፣ እንደገና ደግሞ የዳዊት ዘር ከሆነ ያኔ አዳምጣ፣ አንዴ አንዴ ልጨርስ አንዴ ጥያቄ አላለቀማ።
ማናማ? እኮ ማና ማን ነው?
ይኸውልህ።
ቆይ ወደ topic ኣችን እንመለሳለን።
አሁን እኮ ይኸውልህ አንዴ ልጨርስና ከዛ አዳምጥሃለሁ።
አድርገናል።
ደግሞ ኢየሱስ የመጣው ከቅድመ አያት ሆኖ ያኔ ምናልባት አሁን አባቱን ስለወለደ ምናምን ነገር ሳይሆን በዘርም እንኳን ራቅ ያለም ቢሆን ግን የኢየሱስ ዘር እንደሆነ የዳዊት ዘር እንደሆነ ተነገረን። የዳዊት ዘር ነው ብለን ካመን እንደገና ከአባቱ ደግሞ
አብደላ፣ ዳዊትን የፈጠረው ማን ነው?
እኔማ በማምነው እምነት ወደዛማ ከገባን ያኔ እኔ ጠያቂ አንተ ጠያቂ እኔ መላሽ ልንሆን ነዋ።
በእኛው ዳዊትን
ይኸውልህ።
አዳምጥ። በቃ አሁን የመጣበት እንትን ጥያቄ ምንድን ነው? አንተ ኢየሱስ ሰው ብቻ ነው፣ ከዳዊት ዘር ነው የተወለደው። እሱ አምላክ ከሆነ፣ ጌታ ከሆነ ዳዊትም አምላክ ይሆናል። ስለዚህ ሁለት አምላክ አሉ። ሁለት ዳዊትም አባቱ ስለሆነ እንደዚህ አይነት ነገር ነው እያሰብክ ያለው። ክርስቶስ በስጋ የተገለጠበትን ነው። ዳዊትንም የፈጠረው ማን ነው? ክርስቶስ ስለሆነ ማለት ነው። ማቴዎስ ወንጌል ምዕራፍ 22 ላይ ቁጥር 43ን አንዴ check አድርገው። ሉቃስ ወንጌል ምዕራፍ 20 ላይ ቁጥር 42 ላይ በተመሳሳይ ዳዊት ስለ እሱ ምን ጌታ ብሎ እንዳለው፣ ጌታ ካለው ደግሞ እንዴት አባቱ ይሆናል ብሎ ክርስቶስ ራሱ ያንተን ጥያቄ በጥፊ ይለዋል። እንደዚህ ይላል፣ አዳምጥ። እርሱም አለ ስለ ዳዊት ቁጥር መልስልኝ፣ ቆይ ወደኋላ መልሰው። ያንተን ጥያቄ ፈሪሳውያን ጠይቀውት ነበረ። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። አንተ እንደጠየቀው ጠየቁት ፈሪሳውያን፣ የዳዊት ልጅ ነው አሉት። ኢየሱስ ከዛ ምን አላቸው? እርሱም እንኪያስ የዳዊት፣ ልብ በል፣ እንኪያስ የዳዊት፣ አይ sorry፣ እየታየኝ አይደለም ዛሬ። እርሱም እንኪያስ የዳዊት ጌታ፣ እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል ብሎ ጠየቃቸው። ማነኝ ብሎ ጠየቃቸው። የዳዊት ልጅ ነህ አሉት። እንደዛማ ከሆነ ዳዊት እንዴት እኔን ጌታ ይለኛል? ልጁ ከሆንኩ እንዴት ጌታ ይለኛል?
እንኪያስ ያልከው ግን አልገባኝም።
ኧረ ጉድ! እኔ አማርኛ አንተን የአማርኛ ላይ ብዙም ጎበዝ አይደለሁም። እርሱም እንኪያስ አለ። እንኪያስ ዳዊት፣ እንኪያስ ማለት ምንድን ነው በአማርኛ?
Like
እንበልና ዳዊት ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ስለዚህ እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊት ጌታ ብሎ ከጠራው እንዴት ልጅ ይሆነዋል? የዳዊት ጌታ ከሆነ ኢየሱስ እንዴት ልጅ ይሆነዋል አላቸው። አንድም ቃል እንኳ ይመልስለት ዘንድ የተቻለው የለም። ከዚያ ቀንም ጀምሮ ወደፊት ማንም ሊጠይቀው አልደፈረም። ምክንያቱም እሱ የዳዊትም አስገኚ ነውና። ስለዚህ ምንድነው እሱ እነሱ የሚያስቡት እናንተ እንዳሰብከው የዳዊት ልጅ ብቻ መስሏቸው የዳዊት የዘር እንደዚህ ነው፣ ሰው ከዳዊት ያነሰ፣ ከዳዊት በፊት ያልነበረ፣ በዳዊት እንደዛ ነበር የሚያስቡት። ነገር ግን ክርስቶስ ስግው ቃል ነው። የስግው ቃል name ነው፣ ስም ነው። ቃል ደግሞ ዳዊትንም ያስገኘ ነው። ስግው ቃል ግን በስጋ የተገለጠው ከማን የተገኘ ነው? ከዳዊት የተገኘ ነው። ለዛ ነው ግራ የገባቸው። ሰው እኔ ዳዊትም ጌታው ነኝ አላቸው።
እሺ።
ይበቃል፣ ይበቃል፣ ይበቃል።
ጨረስክ?
Yeah።
አልተመለሰልኝም እኮ።
እንኳን አልተመለሰልህ። አስረዳኝ። ይህንን ክፍል አንብብና።
ይኸውልህ አሁን አንተ ያልካቸው ሰዎች ራሱ በሰዓቱ የጠየቁት ሰዎች እንዴት ነው ያኔ የሱ ዘር የሆነው ሲሉ
ይህን ክፍል አንብብና አስረዳኝ። ቆይ ቆይ፣ ይህን ክፍል አስረዳኝ፣ አስረዳኝ ይህን ክፍል።
እኮ ይኸውልህ።
ቆይ፣ የዳዊት ጌታ ነው አይደለም ኢየሱስ?
ይኸውልህ የተወሰነ ጥቅስ ታነበብክልኝ በኋላ ትክክል ነው።
አንብበው።
ጥቅሱን የምታነበው ትክክል ነህ።
አንብበው። ቆይ ቆይ ቆይ፣ አንብብና አስረዳኝ አንተ።
የዳዊት ጌታው ነው አይደለም?
ይኸውልህ እሱ እኮ የምታነበውና የእኔ ጥያቄ ነው እኮ የተለያየብኝ።
ቆይ
እኔ የምጠይቅህ ጥያቄና
ቆይ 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 ቆይ፣ ይህን ክፍል አንብብ። ስለ ዳዊት ነው የጠየከኝ። ዘሩ ቤተሰብ እንትን ከዳዊት የመጣ ነው ምናምን ተብሎ ሰምቻለሁ ቤተክርስቲያን ላይ ያልከኝ። አዎ፣ የዳዊት ዘርና ስርና ዘር ይለዋል። የዳዊት ስሩና ዘሩ ነው። እሱን አስረዳው። ከእሱ ዘር የተገኘ ነው። የእሱ አስገኝም ነው፣ ስሩ ነው። የዳዊት እንደገና ደግሞ አስገኘው ነው ስንል ማስረጃ መጣንብህ። ስለዚህ ጥያቄ ተመልሷል። ወደ topic ኣችን እንመለስ። ቆሰንት ይበቃል። በቃ።
እሱ እኮ ታዲያ ያኔ ልክ ነህ እኮ።
ይበቃል። እሺ ወደ topic ኡ ተመለስ አይሻልም? ቆሴ?
አብደላ በጥሩ ሁኔታ ተመልሶልሃል። ያው አክብረን አስተናግደንሃል። Topic በጣም ሸሸት ብለን ነው ለዛውም አንተን ያስተናገድንና ትራሲንካ ውስጥ አንተም ሀሳቦችን እና እስቲ እዚህ ላይ ቁርአንንም ደገፍ ብለህ መልስልን። ሱራ 10 ቁጥር 3 ላይ ርዕስ ነበረ። እንቀጥል።
ያ ርዕሱን መንካት አልደፈሩ እና
ለእኔ ጥያቄ የሆነብኝ ነገር ግን አልተመለሰልኝም።
እንኳን አልተመለሰ።
ከሁለቶቹ የተገኘ ነው ዋላ ከአንድ አካል ነው የተገኘው ከፈጣሪ ብቻ ነው የሚለው አልተመለሰልኝም።
መለስንልህ እኮ፣ ይኸውልህ አዳምጥ። ክርስቶስ ሁለት ልደት አሉት። አዳምጥ፣ ደግመህ እንዳትጠይቅ። ክርስቶስ ሁለት ልደቶች አሉት። ዓለም ሳይፈጠር ከአብ የተገኘ ነው። እሱ መለኮታዊ look በስጋ ያልተገለጠው ቃል እሱ መለኮት ነው። በስጋ ያልተገለጠው ከመገለጡ በፊት የነበረው፣ sorry፣ ይሄ ከአብ የተገኘ ብለን እናምናለን። የአብ ልጅ ብለን እናምናለን። ይሄ ዓለም ሳይፈጠር የነበረው ነው። ስለዚህ ዓለም ሳይፈጠር የነበረው ከአብ የተገኘው የአብ ልጅ ዳዊትንም የፈጠረ ነው። አንድ በል። በስጋ የተገለጠው ግን look በስጋ የተገለጠው ዘመን የሚቆጠርለት እርሱ የማርያም ልጅ ነው። የሰው ልጅ ብለን እንጠራዋለን። እሱ በስጋ የተገለጠ እሱም ስለ ራሱ የሰው ልጅ ብሎ ይጠራዋል። የሰው ልጅ ሲል ግን የአብ ልጅነትን ይሻረ ማለት አይደለም። አንተ አይምሮ ውስጥ እያሰብክ ያለው ሰው የነበረ ሰው ብቻ የሆነ እንደ አንተ ሰው ብቻ የሆነ እሱ ተወለደና እሱን አምላክ አድርገን የምናመልክ አይነት እሳቤ እየሰራ ስለሆነ ትክክል አይደለም። ቃል ልብ በል፣ ቃል ስጋን ተዋሃደ፣ በስጋ ተገለጠ። እንደዛ ነው የምናምነው እኛ። አሁን ገባ?
አሁን ያኔ የተቻለውን ያክል ያኔ እንግዲህ መረዳት አለመረዳት የኔ ሆኖ ሳለ ሰምቻለሁ። እንደገና ደግሞ ከአብ እንደተገኘ ነው እየነገርከኝ ያለው። ከኢየሱስ ላይ ወጥተን አብ ራሱን ችሎ ፈጣሪ ነው ዋላ ምንድን
ወደ አብ ይበቃል አብደላ፣ ይሄኛው ከገባ በቂ ነው። እሱም ደግሞ ቀጣይ ሌላ ጊዜ
ላ እንደዛ ነው።
ሌላ በቃ
ሌላ ጊዜ።
እፎይ እፎይ።
እሺ በቃ ሰላም ሆኑ።
እሺ topic ላይ
የምናገረው ነገር አሁን እሺ፣ አዳምጠኝ ወንድሜ። በቃ ዋናው ትልቁ ቁም ነገሩ ነገር ሁሉንም
ቆይ ቆይ አንዴ፣ ቆይ አንዴ፣
ክርስትናንም ሙስሊምና
ቆይ አንዴ topic ኡን እንንካውና ቆስጠንጢኖስ ትንሽ በልበት topic ኡ ላይ አስታውሳቸው።
እሺ እንግዲህ ሀሳቡን እየተናገርን ነበር የነበረው። ሱራ 10 ቁጥር 3 ላይ ባለው ጽሁፍ ምን ብሎ ተቀምጦ ነበረ? ከዚያም ነገሩን ሁሉ አላህ ነገሮችን በ6 ቀን ከፈጠረ በኋላ ምን ብሎ ነበር? በአርሽ ላይ ተደላድሎ ነበር። ይህ አላህ የሚባለው አካል በምን አይነት መልኩ ነው በአርሽ ላይ ተደላድሎ ያለው ብለን እኛ ለሙስሊሞች ጥያቄ አቅርበን ነበር። አንዳንድ ወንድሞች ገብተው የመለሱልን መልሶች የሚናገሩትን ነገር ምንድን ነው? አላህ የተገደበ ማንነትና የተገደበ ኃይል እንዳለው በአስተምሮታቸው ይነግሩናል። አካላትም እንዳሉት እንደዛውም ይነግሩናል። በአርሽ ላይ በሚቀመጥበት ሰዓት፣ በሚደላደልበት ሰዓት አንዱ አካሉ ከአንዱ አካሉ በመለየት አንዱ አካሉ ማድረግ የሚችለውን አንዱ አካሉ እንደማይችል በሚያስመለክት ሁኔታ እያስረዱ ነበር የነበረው። ስለዚህ አሁንም ሙስሊሞችን ደግመን የምንጠይቀው በዚህ በአርሹ ላይ በምን አይነት መልኩ ነው ተደላድሎ ያለው? ይህ አላህ የሚባለው አካል ምን አይነት ነገር ነው ያለው ብለን ማየት እንፈልጋለን። እና ይህንን መልሶቻችሁን ከእናንተ እንጠብቃለን። እዚህ ላይ አሁን የገባ ማንም አዲስ ካሊድ ነው መሰለኝ። ካሊድ ከሆነ እስቲ mic ን ክፈት።
ሰላም ናችሁ?
ሰላም፣ እንዴት ነው?
አለና ቅድም እያወራን አጋጣሚ ዋይፋይ እያስቸገረኝ ስለሆነ።
Okay፣ ምን ላይ እንደቆምን አላስታውስም። ከአንተ ጋር ነው መሰለኝ ትንሽ ያወራ ነው።
አዎ፣ ትንሽ እየተከራከርን ነበረ። አዎ፣ በመጀመሪያ ደረጃ አሁን አንድ ነገር አለ። እኛ የምናምነው አላህ ለራሱ የራሱን ባህሪ ራሱ ባጸደቀውና ነቢ ሰለላሁ ዐለይሂ ወሰለም በተናገሩት ነው እኛ የምናምነው። እሱ ያለውን እኛ እናጸድቃለን፣ ያላለውን ደግሞ ምንም ነገር አንጨምርለትም። በቁርአን እናምናለን፣ በነቢዩ ሐዲስ እናምናለን። ስለዚህ አሁን እኔ በዚህ ላይ ብዙ እንትን ማለትም አልፈልግም። ሌላ ቦታም ጠቅሷል ከአርሽ በላይ እንደሆነ። አሁን ወይም በእፎይ በአንተ እምነት
ስለዚህ ቅድም ስለ መውረድ እያወራን ነበረ። ስለዚህ ከአርሽ በላይ አስታወስኩ። ከአርሽ በላይ በዛቱ ነው ብለህ ታምናለህ። Okay፣ በራሱ አጸደቀው ታምናለህ። ቅድም ግን ከሌሊቱ አንድ ሶስተኛ ላይ ይመጣል ብዬ ጠይቄ ግን አልመለስክልኝም።
አይ፣ እዚህ ገና እንትን እሱን ስታወራ እኔ ወጥቼ ነበር። አጋጣሚ ዋይፋይ አስወጥቶኝ ነበር፣ አልሰማሁም።
Okay፣ እሱን አሁን ታዲያ እንዴት ልታደርገው ነው? እንዴት ታደርገዋለህ? ከአርሽ በላይ አለ በዛቱ ከሌሊቱ አንድ ሶስተኛ ላይ እስከ አንደኛ ሰማይ ላይ አለ የለም?
ያው በክርስትናም በእስልምናም ሰባት ሰማያት እንዳሉ ይታወቃል።
የሰማያቱ ብዛት አይደለም የሚያጣላን። ከሌሊቱ አንድ ሶስተኛ ላይ ግን አላህ አንደኛይቱ ሰማይ ላይ በዛቱ አለ የለም?
ያው በሌሊት እኛ ታዘናል። ከሌሊቱ ተነስተን በዛ ሰዓት እንድንሰግድ ታዘናል። ያንን የመስገድ አለመስገድ የኔ እንትን ነው እንጂ ይወርዳል አይወርድም፣ ይሄ እሱ ይሄ ተነገረ እኮ፣ ይሄ ለእኛ ነው። ይሄ እንትን መሆን አለበት። አሁን ይሄ ጥያቄ አይደለም። አሁን ደግሞ እኔ በዚህ ላይ ብዙ ማውራትም አልፈልግም። ትንሽ ከኔ በእውቀት የሚበልጡ ሰዎች አሉ። ከነሱ ጋር ገብተህ በትክክል ብታወራ ጥሩ ነው። አንድ በል። እኔ ደግሞ አሁን ጥያቄ አለኝ። እሺ፣ እኔ ጥያቄ አለኝ።
No፣ ዛሬ ረጅም ሰዓት ጥያቄ እንደውም ስንቀበል ነው የቆየ ነው። ምንም topic ኡንም ልነኩልን አልቻላችሁም።
አይ፣ ብዙ ምን ችግር የለም፣ አላበዛም፣ አላበዛውም።
ቆይ ቆይ አንዴ።
ጥያቄ አለኝ።
ቆይ አንዴ ኢብኑ maybe ምላሽ ካለ ቀጥል። እሺ።
ኢብኑ አለኝ፣ መልስ አለኝ። እንኳን ደህና ቆያችሁን። አይ ጥሩ ነው ማሻአላህ ያነሳው ጥያቄ ይሄ ያለ ነው፣ ቁርአን ላይ የተገለጸ ነገር ነው። ነገር ግን ቁርአንን ለመረዳትም ሆነ አንድን ነገር ለመረዳት በበለጠ ወደሱ መጠጋት ያስፈልጋል። ለምሳሌ እኔ አንስቼ መጽሐፍ ቅዱስን ልረዳ ብል ዝም ብዬ አንብቤ በራሴ አመለካከትና በራሴ መንገድ ለእኔ በገባኝ ልክ ነው እንጂ መጽሐፍ ቅዱሱ ባስተማሩት ልክ ላልረዳው እችላለሁ። መጽሐፍ ቅዱሱን በአስተማሩት ልክ ለመረዳት የግድ አዋቂዎች ዘንድ መጠጋት መቻል አለብኝ። የራሴን አረዳድ ላለመያዝ ማለት ነው። አሁን እናንተ ያነሳችሁት ይሄ የቁርአን አንቀጽ ልክ ነው፣ ቁርአን ላይ ያለ ነው። ራሱን የቻለ ደግሞ ትርጉም ተሰጥቶታል። ቁርአን ከአላህ መምጣቱን ሙስሊሞች አምነን እንቀበላለን። ቁርአን ውስጥ ደግሞ ቁርአን ከአላህ ለመምጣቱ ደግሞ አላህ ሱብሓነሁ ወተዓላ በቁርአን ውስጥ ተናግሮታል። ይህ ቁርአን እኮ ከኔ ዘንድ ነው የተላከ። ይህ ቁርአን ከኔ ውጭ ቢሆን ኑሮ የተላከው በሱ ውስጥ ግጭትና መምታታትን ታገኙበት ነበር። ቁርአን ከአላህ ለመሆኑ ትልቁ ማስረጃው በቁርአን ውስጥ የተምታታ ሐሳብ የለም። አንዱ ሐሳብ ከአንዱ ሐሳብ ጋር አይለያይም።
ኢብኑ
ልመጣልህ ነው፣ ወደ አንተ እየመጣው ነው።
Topic
ቁርአኑን በይበልጥ ለማስረዳት ወደ አንተ topic ላይ አልወጣሁም፣ እዚሁ ላይ እና አሁን ይችን አንተ ያነሳሃትን አንቀጽ ለመረዳት ምን ያስፈልጋል?
አይ ግጭት አልጠየቅም።
ከሌላ የቁርአን አንቀጽ ጋር እንዳይጋጭ አድርጎ ነው የተፈሰረው። ለምሳሌ አሁን እናንተ ቁርአን እንደ ማስረጃ ከጠቀስከው ይሄን ጠቅሰህ ከአርሽ በላይ ነው ከተባለ በሌላ የቁርአን አንቀጽ ደግሞ አሚንቱ እናንተ ባላችሁበት ሁሉ እኔም አለሁ ብሏል። ያ ማለት ምድር ላይም አለ የሚለውን ሊያስዝ ነው። ሁለት ሊሆን ነው። ይሄም የራሱ ትርጉም አለው፣ ያም የራሱ ትርጉም አለው። ይሄን የቁርአን አንቀጽ ሲፈስሩ ዑለማዎቹ ምንድን ነው ያደረጉት? በማይጋጭ መልኩ እስቲዋ የሚለውን ትርጉም አላህ ከዚህ በፊት በሌላ የቁርአን አንቀጽ በምን ጠቅሶታል? ቀሀረ በሚል ጠቅሶታል። ቀሀረ ማለት ተቆጣጠረው ማለት ነው አርሽን እንጂ በአርሽ ላይ በዛቱ ተቀመጠ ማለትን አይደለም የሚያስዘው። አንድን ነገር ተቀመጠ ወይም ተደላደለ ለማለት ያን ነገር ለፍጡር ነው የሚሆነው። መቀመጥና መደላደል ለፍጡር ባህሪ፣ ለሰው ልጅ ወይም ለሌላ አካል ነው። የግድ ለመቀመጥና ለመደላደል የታችኛውና የላይኛው አካል ስለሚያስፈልገው ማለት ነው። አላህ ደግሞ የታችና የላይ አካል
መቆጣጠሩም እኮ ለፍጡር ይሆናል እኮ። Maybe የሆነን ቦታ መቆጣጠርም በራሱ ለፍጡርም ሊነገር ይችላል።
ይህ ግን ምን አለ መሰለህ፣ መቀመጥ የሚባለው ነገር ሙሉ በሙሉ ለፍጡር ነው። ከዚህ ጋር ግን ተቆጣጠር የሚለውን ማዕና ግን ትርጉም የሰጡት ከምን አንጻር ነው ካልከኝ፣ እሱ ብቸኛና ተቆጣጣሪ የሆነ ጌታ ነው ተብሎ በቁርአን አንቀጽ ራሱ ገልጿል። ያ ማለት አርሽ ከሁሉም ፍጡር በላይ ነው፣ በግዝፈትም ይበልጣል፣ ከሰባቱ ሰማይ በላይ ነው፣ ከምድርም በላይ ነው። ወደ ታች ወርዶ ሰማይንም ሆነ ሌሎች ፍጥረታትን እንዳይጨፈልቃቸው ባለበት አቆየው ለማለት ነው የተፈለገበት ማዕና ነው ትክክለኛ ትርጉሙ። ሶሃቦቹ በዚህ መንገድ የፈሰሩት ኢብኑ አባስም ሆኑ ሌሎችም ትክክለኛ ማዕና የሚሰጠው ይሄ ነው። ተቀመጠ የሚለውን ነገር ግን ካመጣ ነው ወደ አንተ ሐዲስ ብለህ አሁን ሌሊት ላይ
ስለዚህ አሁን ካልከኝ ወደ ታች ወጥቶ እንዳይጨፈልቃቸው ስትል፣ ስለዚህ ወደ አርሽ ከአርሽ
ባለበት አቆየው፣ ባለበት ጠበቀው
ትላለች ይላል። ይህ በጣም ግዙፍ እንደሆነ የሚያሳይ ነው። ወደ ቅርቢቱ ሰማይ ሲመጣስ? ወደ ቅርቢቱ ከአንድ ሌሊት፣ I mean ከሌሊቱ አንድ ሶስተኛ ላይ ወደ ቅርቢቱ ሰማይ ሲመጣስ?
ይህ ሐዲስ ደግሞ ራሱን የቻለ ማዕና አለው፣ ትርጉም አለው። ይሄ ሐዲስ ትክክለኛ ትርጉሙ ይህንን ሐዲስ ينزل ربنا፣ ይህ ማለት በሱ ትዕዛዝ መላይካ ነው የሚወርደው ወደ ሰማይ መላይካ ነው እንጂ እሱ አይደለም። ይሄ እሱን ይወርዳል፣ ወደ ሰማይ ይወርዳል ካልነማ፣ ይሄን ካልነ፣ ይሄን ትርጉም ከያዝነ፣ እፎይ ይችን አንዲት ነገር ያዝነ። እሱ ወደ ሰማይ ይወርዳል የሚለውን ከያዝነ፣ እችን አረዳድ ያዝልኝ፣ ይችን ብቻ ያዝልኝ። እሱ ይሄን ሐዲስ ይዘን ወደ ሰማይ ይወርዳል ካልነ፣ ለምሳሌ ሰዓታቶች በየዓለማት ይለያያሉ። አሜሪካ ላይ፣ እንግሊዝ ላይ፣ ወደ ኢትዮጵያ ስትመጣ በየ10 በየ15 ደቂቃው ይለያያል። ስለዚህ የፈጣሪ ስራ ምን ሊሆን ነው? መውጣት መውረድ ሊሆን ነው። ይህን ትርጉም እንዳይይዝ በሱ ትዕዛዝ መላይካ ነው የሚወርደው እንጂ ፈጣሪ አይደለም የሚወርድ የሚሰቀለው። መውረድ መሰቀል የሚባለው ነገር የፍጡር ስራ እንጂ የፈጣሪ ስራ አይደለም።
Okay፣ አላህ ዛት እንዳለው ታምናለህ?
ዛት አለው። ዛቱ ግን ለራሱ የተገባች ዛት ናት። ለምሳሌ አሁን ለአንተ ዛት አለ፣ ዛት አለ፣ አንተ ዛት አለ። የአንተ ዛት ምንድን ነው? በቁመት የተለካው ነው።
ቆይ፣ ዛት የምታምን ከሆነ ከአርሽ በላይ ነው ካልክ መውረድ የሚነገረው ደግሞ ለአላህ ነው ማለት ነው።
አላልኩም።
ቆይ፣ ቁርአኑ ይለዋል፣ ቁርአኑ ይለዋል፣ ሐዲሱ ይለዋል። አንተ ባትልም ሐዲሱ ይለዋል። ዛት የሚያምኑት ደግሞ the whole የሚስማሙት ዛት የሚያምኑት አላህ ራሱ ይወርዳል። እንዴት ነው የሚወርደው? አላሁ አለም። ግን አላህ ራሱ ነው የሚወርደው። ምክንያቱም ክፍሉን አንብበው ሐዲሱን አሁን ክርስቲያን look፣ እንደዚህ ይላል። "Our Lord, the Blessed and the Exalted, descends every night to the lowest heaven." ሁሌም ለሊት ለሊት ወደ ቅርቢቱ ሰማይ ጌታችን ይወርዳል። ማነው ይወርዳል የተባለው? ጌታችን አላህ ሁሌም ወደ ቅርቢቱ ሰማይ ይወርዳል ነው የሚለው። ከዛ በኋላ የሚጠይቃቸው ጥያቄዎች ደግሞ መልአክ የማይጠይቃቸው ናቸው። Okay፣ እሺ፣ እንደዚህ እላለሁ። ዝቅ አድርገው እስኪ፣ maybe አይታየኝም፣ ሙሉ አይታየኝም። እንትና አንብበው ወይንም ቆስ ድረስ።
አቡሬራ የዘገበው ሀዲስ ነው። "Our Lord, the Blessed and the Exalted, descends every night to the lowest heaven." አምላካችን ሁሉን የሚገዛው የሌሊቱ አንድ ሶስተኛ ክፍል ባለፈ ሰዓት ወደ ቅርቢቷ ሰማይ ይወርዳል። Of the later part of the night is left and says, "Who supplicates me so that I may answer him?" ማን ነው ምህረትን የሚጠይቀኝ እኔም የሚመልስለት ብሎ ይላል። ድጋሚም "Who asks me so that I may give him to him?" ማን ነው ጥያቄን የሚጠይቀኝ እኔም የምሰጠው ብሎ ይላል። "Who asks me forgiveness so that I may forgive him?" ማን ነው ምህረትን የሚጠይቀኝ እኔም የምሰጠው ብሎ ሶስት ጥያቄዎችን ይጠይቃል። ማን ወርዶ? Our Lord.
ድምፅ ዝግ ነው። እሺ እፎይ።
Okay, thank you ቆስጠንጢኖስ። ኢብኑ እንዳየኸው፣ ስለዚህ ጌታችን ወረደ ነው የሚለው። አንተ ደግሞ ጌታችን ከአርሽ በላይ ነው በዛቱ ብለህ ካልክ መውረድ ደግሞ የሚነገረው ታች ነው የሚሆነው።
ቡኻሪን ሸርህ የቡኻሪን ሸርህ፣ የቡኻሪን ኪታብ ያብራሩትን ተመልከት።
ማንኛውም ነገር እኮ ዛት የሚያምኑ ማንኛውም ዛት አማኞች ኢብኑ ተይሚያ በለው ሌሎቹም the whole ዋብያ አቂዳ ስለሆነ ያዝከው መሐመድ አብድል ዋብ አቂዳዎች በሞላ የሚስማሙት ምንድን ነው? እሱ አላህ ይወርዳል ነው። ምክንያቱም መጥቶ ይቅርታ ይጠይቃል። ይሰማለኝ ግን
አሪፍ ነው፣ አሪፍ ነው።
አዎ፣ ግን እፎይ የተግባባችሁ አይመስለኝም።
ማለት
እሱ ከነዛ ዘመዶቻችን ጎን ከነሱ አይመስለኝም። አይ የዚህ እንትና በመጀመሪያ እንደሰማሁት
ዛት የሚባለው ነገር ለኔ አይደለም አይደለም አይነታችን ከነሱ ጋር
ነው። ምክንያቱም በዛቱ ከአርሽ በላይ ነው።
አይደለሁም። አይ እየሰማኝ ነው።
የመሐመድ አብድልዋሃብን አቂዳ አትቀበልም? የነ ኢብኑ ተይሚያን አስተምሮ አትቀበልም?
የእሱ መንገድ ትክክል አይደለም። አልቀበልም። የእሱን አስተምሮት አልቀበልም።
Okay።
አላህ ከአርሹ በላይ ነው እኮ
ያንተን አቂዳ ግን
አርሹን ተቆጣጠረው ነው። እኔ ትክክለኛ ማን ነው ሙስሊም የሚከተሉት ሙስሊሞች የሚባሉት ትክክለኛ እስልምና ረሱል ሰለላሁ ዐለይሂ ወሰለም ያስተማሩበት ቁርአኑ የሚወረደበት
ከአርሽ በላይ ነው እያልከኝ የሰማው መስሎኛል። ኔትወርክ እየቆመ ነው።
እታች ያለው ሰው
አላህ አርሽን ተቆጣጠረ ነው።
አቡ ካሊድ ነው እንደዛ ያለ።
አቤት አቤት።
Okay፣ አቡ ካሊድ ነው።
ዛት ላልከው ነገር
ኢብኑ በቃ ተምታቶብኝ ነው። ኢብኑ sorry፣ ሁለታችሁ ተደረበ ሁለት ወራ ማንኛችሁ ምን ምን እንዳላችሁ አልያዝኳችሁም። Okay፣ የተለያየ እሱኛው በዛቱ ከአርሽ በላይ ብሎኛል። አንተ እንደዛ ያልከኝ መስሎኝ ነው።
ዛት ላልከው ነገር ማስረጃ ልሰጥ ፈልጌ ነው። ዛት ላልከው ነገር
እኮ ግን ኢብኑ ግን አንተ ራስህ ያልከኝ ይመስሎኛል። የማንንም የማይመስል ዛት አለው
አይደለሁም። ኧረ እኔ ከሱ የጠራሁ ነኝ አላልኩም።
እርግጠኛ ነህ?
100% እኔ እዚህ ሀቂ ላይ የጠራሁ ነኝ።
Okay, sorry በቃ።
ሁለተኛ ዛት ላልከው ነገር ማስረጃ ልሰጥ ፈልጌ ነው። ለምሳሌ እኔ ዛት አለኝ፣ አንተ ዛት አለህ። የኛ ዛት የተመጠነ ነው፣ በቁመት የተመጠነ ነው። ራሱን የቻለ ሜትር አለው፣ ምን አለው። የአላህ ዛት አለው ሲባል ግን ለባህሪው የተገባች እንጂ የሰውን ዛት የማይመስል፣ የፍጡራንን ዛት የማይመስል፣ በቦታ በአቅጣጫ በመጠን ሊገለጽ የማይችል ዛት ነው አላህ ሱብሓነሁ ወተዓላ ያለው እንጂ
ስለዚህ ዛት አለው አላህ፣ ችግር የለውም። ስለዚህ አላህ እጆች አሉት፣ አይኖች አሉት፣ ግን ፍጡራንን የማይመስሉ
የማየት ባህሪ ያለው ፍጡራንን የማይመስል ነው። አሁን ከዚህ ጋር ይችን
እጅ አለው ኢብኑ እጅ አለው፣ ግን እጁ የፍጡርን የማይመስል፣ ሁለት እግር አለው፣ እግሩ ግን የፍጡርን የማይመስል፣ በቂያማ ቀን በገሃነም ላይ ገሃነምን የሚረግጣል።
አይደለም፣ አይደለም። ይሄ ክፍለ አካላት የፍጡር ባህሪ ነው፣ የአላህ ባህሪ አይደለም። እጅ አለው፣ እግር አለው
ያለው? Okay፣ ዛትን define አድርገው። እሺ ዛት ምንድን ነው?
ዛት ለአላህ ሱብሓነሁ ወተዓላ ባህሪ የተገባች የሰው አቅል የፍጡርም አቅል ተመራምሮ ሊደርስበት የማይችል የሚዳሰስም የማይዳሰስም ያልሆነ ዛት ነው ያለ።
መገለጫ ማለት ነው።
Okay፣ መገለጫ እኔነት ነው፣ እኔነት ነው።
ለምሳሌ ፍጡር የሚባለው በሙሉ ቦታን የሚይዝ፣ አቅጣጫን የሚይዝ፣ መጠን ያለው፣ ስፋት ያለው፣ ቁመት ያለው፣ ጥልቀት ያለው ነገር ነው። ይህ ነገር ወደ ፍጡር ዛት ተብሎ ይጠቀሳል። ለአላህ ግን ዛት አለው ሲባል ግን ከነዚህ ነገራቶች በሙሉ የጠራ ዛት አለው።
Okay፣ ዛቱ እሺ ክፍላት ያሉት ነው ወይንስ ከክፍላት የጠራ ነው? ማለትም አይን የሚባል ቆይ ክፍለ አካል ያሉት ነው ዛቱ።
ክፍላ
ቆይ ቆይ፣
ክፍለ አካላት ለፍጡር ነው።
አንድ ወጥ፣ ስለዚህ አንድ ወጥ አካል ነው ያለው። እጅ፣ ጆሮ ምናምን የሚባሉ ክፍሎች የሌሉት አንድ ወጥ አካል ነው።
ኦሆ። አሁን ወጥ አካልም ሆነ አሁን አንተ በምትለው መልኩ ሊገለጽ የሚችለው ፍጡር ነው እንጂ ፈጣሪ አይደለም።
ዛት ያው አካል ነው።
የፈጣሪን ዛት የሰው ልጅ አእምሮ
እኮ በምን እንግባባ?
እኮ የዛትን እኮ ትርጉሙ ለፍጡር ስታመጣው አካል ነው።
በምን እንግባባ?
ለፍጡር ስታመጣው አካል ነው። ለምሳሌ ሰማይ ዛት አለ።
ፈጣሪ አስበውና ቆይ ቆይ፣ እሺ ኢብኑ እንድንግባባ። Okay፣ ዛቱ ክፍለ አካላት ያሉት ነው ወይንስ ክፍለ አካላት የሌሉት ዛት ነው?
ክፍለ አካላት የሉትም። ክፍለ አካላት ለፍጡር ነው ያለው።
Okay እሺ። ስለዚህ አንድ ወጥ አካል ዛት ነው ማለት ነው።
አንድ ወጥም እኮ ሰማይም እኮ ዛት አለው። ምድር ዛት አላት የላትም?
ችግር የለውም እሱን አሁን። ስለዚህ አንድ ወጥ የሆነ ዛት አለው አላህ።
ለራሱ ለባህሪው የተገባ ዛት አለው። የፍጡርን ባህሪ የማይመስል።
Okay። ያ ዛቱ በምንድን ነው እሱ አንድ ወጥ መሆኑ? ማለትም ሊታይ እንዲህ የሚችል ነው ወይንስ አይደለም?
ሊታይ የሚችል ነው። የሚታየው ግን በአኼራ ነው፣ ከሞት በኋላ ነው። በጀነት ውስጥ ያሉ ሙስሊሞች ያሉ ሰዎች ጀነት ሲገቡ የሚያዩት።
አሁን ትንሽ እያወዛገበኝ ነው። የአንተ አረዳድ ትንሽ እያወዛገበኝ ነው። Just አጎቴ በሽር maybe ከእናንተ ጋር 100% fit የሚያደርግ አይመስለኝም። ልዩነቶች አሉ።
አይ ከኛ ጋር ነው ትንሽ ያገላለጹ ነው እንጂ እኛ ጎን ይመስላል። አማርኛውን ትንሽ እንትን ያለ እኔ ላስተካክልለት።
አሁንማ ልዩነቶች የተወሰኑ ደግሞ አሉት። ከአቡካሊድ ጋር completely ይጋጫል። እናንተ ጋር ግን ትንሽ ይቀራረባል። እያገኘሁት አይደለም የተወሰኑ፣ ምክንያቱም okay በቂያማ by the way ዛቶች ካሉት በቂያማ ቀን የሚታይ ከሆነ ለማየት አንድ ነገር ለማየት ይሄን ነገር reference ይፈልጋል። አስተውለው፣ reference ይፈልጋል። እኔ ከዚህ ጋር አለው፣ ይሄ እቃ ደግሞ እዚህ ጋር አለ። ከእኔ ፊት ወደዛ ነው የምታየው፣ which is እኔ ጋር የለም ይሄ እቃ። እኔ አይኔ ላይ እንደዚህ look እጅህን አይንህ ላይ ብጭነው ማየት እንኳን አትችልም። ስለዚህ እያየን ያለነው አካል መጠን አለው ማለት ነው፣ size አለው ማለት ነው፣ form አለው ማለት ነው። ለዛ ነው ልናየው የቻልነው፣ ከኛ ወደዛ ልናየው የቻልነው ለዛ ነው። በባህሪው ማይታይ ከሆነ ግን በትንሣኤ ቀንም ልታየው አትችልም። በባህሪው ማይታይ ቢሆን so ዛት አለው አልከን፣ ዛቱ ደግሞ ፍጡርን አይመስልም አልከን፣ ተስማማን። Which is አሁን ባናየውም እንኳን ያ ዛት የሆነ ቦታ ላይ አለ፣ ያ ዛት የሆነ ጊዜ ላይ አለ፣ የሆነ ጊዜ ላይ እናየዋለን ማለት ነው። So ያ ምንድነው still አሁንም የተገደበ አካል እንዳለው የሚያሳይ ነው።
አሁን እኮ አረዳዳችን እኮ ከዚህ ጋር ነው ልዩነታችን። አገላለጼ ወይ አማርኛ ያልገባህ እንደሆነ
አንድ ነገር ተራ በተራ ብታወሩ ጥሩ ነበር።
ላስተካክለው። አንድ ትንሽ አገላለጼ ትንሽ ግራ አጋብቶ ከሆነ ላስተካክለው። አሁን ኔትወርክ ካላቆራረጠኝ።
እሺ፣ ቀጥል።
ይሰማል?
ይሰማል። አዎ።
አሁን ዛት የሚባለው ነገር ለፍጡር መገለጫ ነው፣ ለፈጣሪም ይገለጻል። ለፍጡር ስናመጣው ለምሳሌ ለሰው ልጅ ከሆነ ቁመት አለው፣ ጆሮ አለው፣ ዓይን አለው፣ እግር አለው፣ ራስ አለው። እነዚህ ነገራቶች በአንድ ተደምረው የሰው ዛት ይባላል። በተለያዩ ክፍለ አካሎች በመገጣጠም የቆመ ሰው የሰው ዛት። ወደ ምድር ስታመጣው ምድርም ዛት አላት። ምድር ዛት አላት። ዛቷ ምንድን ነው? ስፋቷ ነው፣ የምድር መጠኗ። ገብቷል?
አዎ፣ እሺ።
ግልጽ ነው።
አዎ፣ ቀጥል።
አየርና ንፋስና ብርሃንን፣ ጨለማና ብርሃንን ለምሳሌ ዛት አላቸው፣ የማይዳሰሱ ዛቶች። ለምሳሌ አንድ ክፍል አለ፣ አንድ ቤት አለ አይደለም? በሩን ልክ ዘግተኸው ስትገባ ውስጡ ጨለማ ይሆናል። በዛ ክፍል ውስጥ የተመጠነው ጨለማ በዛ ክፍል ውስጥ ያለው ዛቱ ነው ለጨለማው ባንዳስሰው። ይህ ለፍጡር ስናመጣው ነው። የፈጣሪን ግን ዛት አለው ስንል፣ የአላህን ዛት አለው ስንል ግን እነዚህን የሚዳሰሱትንም የማይዳሰሱትንም የማይመስል ዛት ነው ለአላህ ያለው። ምክንያቱም እሱ የፈጠራቸውን ፍጡሮች ስለማይመስል፣ ሁለት ሶስተኛ ነገር ደግሞ መያዝ ያለብህ ምንም ቢሆን ምንም የፍጡር አእምሮ አሰላስሎ አስቦ አውጥቶ አውርዶ የፈጣሪን ዛት ሊደርስበት አይችልም። አእምሮ ስለተገባ።
አንዴ ኢብኑ፣ በዛቱ ምድር ላይ ይገኛል ብለህ ታምናለህ? እሺ፣ ዛቱ ምንንም አይምሰል፣ በዛቱ ምድር ላይ አለ።
በእውቀቱ ሁሉን የሚያካብብ ነው።
በዛቱስ?
በእውቀቱ ነው።
በዛቱ ያለበትን ንገረኝ። እሺ።
የመጣልኝ በእውቀቱ ነው።
በዛቱ ስለዚህ አይታወቅም።
በእውቀቱ ሁሉንም ያካበበ ነው። ይሄ ቁርአን ላይ የሚጠቀሰ ነው።
በዛቱ አይታወቅም።
የሐቂቃውን ዛት እኮ የመጣበት መንገድ የለም።
Okay። ስለዚህ በዛቱ ከአርሽ በላይ ነው የሚሉትን ለምን ትቃወማቸዋለህ? ታዲያ እንደዛ ከሆነ?
ትክክለኛ አረዳድ ስላልሆነ።
በምን አወክ?
ለፈጣሪ ለፈጣሪ ስለማይገባው።
ቆይ። ቆይ ቆይ፣ አንተ መስፈርቱን ከየት አመጣኸው? ምክንያቱም የመጣበት የለም ካልከን፣ look፣ በዛቱ የት እንዳለ የመጣበት የለም ካልከን ከአርሽ በላይ ነው ሲሉ ምናልባት ከአርሽ በላይ ሰው ነው ቢሆን የእውነትም
የእውነትም የውሸትም ቢሆን በአንድ ነገር ከተገለጸ ያ ነገር ፍጡር ነው እንጂ ፈጣሪ ሊሆን ስለማይችል።
Okay። አቡኪ ደጋግሞ mic እያነሳ ነው ምትለዋለህ?
አለ።
እሺ።
በመጀመሪያ ደረጃ አሁንም እኛ ሙስሊሞች ከቁርአን እና ከሀዲስ ከነቢዩ ሰለላሁ ዐለይሂ ወሰለም ትክክለኛ ሰሂህ ከሆነ ሀዲስ አንወጣም። ቁርአን ያለንን እንቀበላለን። አላህ በቃሉ የተናገረውን እንቀበላለን። አላህ ከአርሽ በላይ ነው። ይሄ 100% እኔ አምንበታለሁ። ቁርአንም ስለሚል ነው። አላህ ራሱ ስለ ደግሞ ራሱ ስለ ራሱ ያጸደቀውን ነገር እናጸድቃለን፣ ያላጸደቀውን ደግሞ አናጸድቅም። አሁን ደግሞ ወደ ሌላ ነገር እንዴት ተቀመጠ፣ እንዴት እንዲሆን፣ እንዴት እንዲሆን ከመከራከራችን በፊት አሁን ሁላችንም ምናልባት ልንተኛ ነው ያለነው። ስንተኛ እንቅልፍ ምን አይነት እንደሆነ እናውቃለን። የሚወስደን መጥቶ የሚወስደን እንቅልፍ እንዴት አድርጎ እንደሚወስደን እንኳን እናውቃለን። እፎይ ታውቃለህ? አሁን ልተኛ ነው፣ ልተኛ ትችላለህ። ኢትዮጵያ ካለክ ትችላለህ። ምን አይነት እንቅልፍ እንደሆነ የሚወስድህ እንቅልፍ አንተ።
ችግር የለውም እኮ እሱ። አሁን ይኸውልህ እንዴት ሆነ የሚለው ጥያቄን አልጠይቅም። ምክንያቱም
እኮ ይሄን በቃ ይሄን መጠየቅ አሁን እኛ አሁን ከሌሊቱ አንድ ሶስተኛውን ይወርዳል ተብለናል። ያንን ነው ተነስተን እኛ ታዘናል። ያንን ትእዛዙን ማክበር ነው ከኛ የሚጠበቀው። ከአርሽ በላይ መሆኑ
አንተ ይወርዳል አቡኪ፣ sorry፣ አቡ ካሊድ፣ ከአርሽ በላይ በዛቱ አለ ብለህ ታምናለህ? ከሌሊቱ አንድ ሶስተኛ ይወርዳል ብለህ ታምናለህ? የሚወርደው አካል መልአክ ነው ወይንስ አላህ ነው? ለምሳሌ ኢብኑ መልአክ ነው አለ። አንተ መልአክ ነው ብለህ ታምናለህ?
እኔ ቁርአን ያለኝ ነው። ከሌሊቱ አንድ ሶስተኛውን ይወርዳል ተብለዋል። እኔ በዛ ሰዓት ተነስቼ መስገድ ይጠበቅብኛል። ወደዚህ ክርክር አንግባ አሁን።
አቡ ኢብኑ ደግሞ እያለ ያለው አላህ አይደለም የሚወርደው ነው። በሽርም እንደዛ ነው የሚያምነው I think።
እኛ አሁን በዛ ውስጥ ገብተን ለመከራከር ሳይሆን አሁን ነገሩን እናሳጥረውና አላህ ከአርሽ በላይ መሆኑን እናምናለን። ራሱ ያጸደቀውን አሁንም 100% እናጸድቃለን። በቃ ቁርአን አለን እንቀበላለን።
አቡ ካሊድ።
አንተ ቁርአን እንደዛ አላለም።
ታውቃለህ? አንዴ እናጸድቃለን ካልከኝ በኋላ ችግር ምን ይፈጥራል መሰለ? ከሌሊቱ አንድ ሶስተኛ ይወርዳል ካልከኝ ተስማማውልህ። ከአርሽ በላይ ነው አልከኝ ተስማማውልህ። Let's say እቺ look፣ እችኛዋ ቅርቢቱ ሰማይ ነች፣ ምድር አለች። ቅርቢቱ ሰማይ ሰማይ ዱንያ የምትሏት ነው አይደለ? Okay፣ ሰማይ ዱንያ እቺ ነች። ከዛ ሁለተኛ ሰማይ አለ፣ ሶስተኛ አለ፣ አራተኛ አለ፣ አምስተኛ አለ፣ ስድስተኛ አለ፣ ሰባተኛ አለ። ከዛ ውሃ I mean ኩርሲው አለ፣ መላእክቶች አሉ፣ ውሃው አለ፣ አርሹ አለ አይደለ? አርሹ አለ። እሺ፣ ከአርሹ በላይ ነው አይደለ? አላህ። Okay፣ እንደዛ ከሆነ ከአርሹ በላይ የሆነው አካል ሌሊት ከሌሊቱ አንድ ሶስተኛ ጋር ግን እዚህ ጋር ይመጣል እያልከኝ ነው። እንዴትም ይምጣ አንተ ባልከው ልስማማለህ። እንዴትም ይሁን አናውቀውም። እሺ፣ ነገር ግን ከሌሊቱ አንድ ሶስተኛ ጋር እዚህ ጋር ነው እያልከኝ ነው። ከሌሊቱ አንድ ሶስተኛ ጋር እዚህ ጋር ከሆነ በዛቱ በአካሉ እነኝን ሁሉ አልፏል እያልኩ ነው። እኔ ደግሞ እነኝን ሁሉ አልፎ ይመጥቷል እያልኩ ነው። እንዴትም ይምጣ እንዴትም ይምጣ ከመጣ እዚህ ጋር ነው። እዚህ ጋር ከመጣ ደግሞ ፍጡር ውስጥ ገብቷል ነው። ከገባ ደግሞ ፍጡር ውስጥ ከገባ አይገባ የሚለውን አስተምሮህን ያፈርሰዋል ነው። ፍጡር ውስጥ አይገባም። ሲገባ ደግሞ look፣ ምድር spherical አይነት shape ነች። ስለዚህ ሰማያት ዱንያም ደግሞ ምድርን revolve በምታደርግ ስለሆነ እሷም እንደዛው ነው። ሰማያት ዱንያም እንደዛው ነው የምትሆነው። እንደዛ ከሆነ ደግሞ ልክ ስለዚህ ክብ ክብ ነገር ነው shape ኡ እንደዚህ
አሁን ወደዛ እኛ አሁን ትንተና ይሄንን ይወርዳል። ለምን በአንደኛ አይደለም? ቆይ ቆይ ቆይ።
ትቀጥላለህ፣ ትቀጥላለህ። አስጨርሰኝ፣ አስጨርሰኝ። ስለዚህ ምድር እንደዚህ elliptical shape ነገር ከሆነች ሰማያት ዱንያ ደግሞ ምድርን ነው የምትዞረው አይደለ? ምክንያቱም ከምድር አንጻር ስለምታያት ማለት ነው። ለሁሉም እንደዚህ ወደ ላይ ስለምታያት፣ ስለዚህ እሷም እንደዚህ የምትዞር ትሆናለች ማለት ነው። በምድር ላይ የምትዞር ትሆናለች። ስለዚህ ሰባቱም እንዲህ ሲመጡ ምን ይሆናል መሰለ? እንደ እንቁላል አይነት shape የተደራረበ ይሆናል። ስለዚህ ቀጥታ ምን ይሆናል? አላህ እዛ ውስጥ ይገባል ማለት ነው። እንደዛ የሚገባ ከሆነ shape ኡ ምን ይሆናል ማለት ነው? እንዲህ የሚተጣጠፍ ይሆናል ማለት ነው። ወይም በጣም ግዙፍ ከሆነ፣ አላህ ከሰማይ የሚበልጥ ከሆነ እዛ ውስጥ ለመግባት ሲል ኩምትር ማለት መቻል አለበት።
አሁን ይኸው አይ ብዙ
አስጨርሰኝ። ቆይ ቆይ ትቀጥላለህ። ረዥም ሰዓት እሰጥሃለሁ። ይህንን በታላቁ ሼካል እስላም በምትሉት እሱን አሳይሃለሁኝ። ይህንኑ እኔ ያልኳትን ቃል በቃል እሷ ስላስቀመጠው መጽሐፉ ላይ አላህ በጣም ትልቅ ከሆነ ምን ይሆናል? ልክ ወደ ሰማይ ዱንያ ሲገባ shape ኡ እንደዚህ ምንድነው ኩምትር ማለት አለበት። ኩምትር ካለ ደግሞ እንደዛ ውስጥ ጠባብ ውስጥ መግባት ይችላል። አስቀድሞውኑ ትንሽዬ ከሆነ ደግሞ shape ኡ ትንሽ ከሆነ በቀላሉ መግባት ይችላል፣ ወደ ፍጡር ውስጥ ሲገባ ማለት ነው። አይ በጣም ግዙፍ ሆኖ ይገባል ከተባለ ደግሞ ከሰማያትም ጥሷቸው ይወጣል ማለት ነው። ጥሷቸው የሚወጣ ደግሞ እንደዚህ ወደ እንትን ነው የሚሆነው ማለት ነው። ስለዚህ ነገሮችን ያፋልሳቸዋል። ይህንን አሁን ኢብኑ ተይሚያ ሲፈስረው ምንድን ነው የሚለው? ይወርዳል በምን? በዛቱ። ሌሎችን እያወገዘ እንደውም ዛት የለውም የሚላቸውን እያወገዛቸው ይወርዳል በዛቱ። መቼ? ከሌሊቱ አንድ ሶስተኛ። አላህ ምንድን ነው ይላል? ቆስጠንጢኖስ ክፈተው የኢብኑ ተይሚያን። ይወርዳል፣ ይወጣል፣ ይቀመጣል፣ ይነሳል፣ ይሄዳል። ይሄ ሁሉ ይነገራሉ። ካልተነገሩ እንደዚህ ተብሎ ላላህ ካልተነገረለት የሆነ መንቀሳቀስ ማይችል ሽባ ነው፣ መቀመጥ ማይችል ቆሞ ቀረ ነው። እንደዚህ ብቻ አላል ማይሄድ ከሆነ ሙት ነው ምናምን እያለ ያብራራዋል። አንብበው ቆስጠንጢኖስ የተወሰነው ክፍሉን አሳየው። ከላይ ሁለተኛው ሙጀለድ ላይ ነው፣
አንድ ነገር አለ።
50ኛው page ላይ ነው።
አንድ ነገር እፎይ።
መጽሐፉን አሳየው። ኢብኑ ተይሚያ መሆኑን አስጠጋው። ትንሽ ብዙም አይታይም። አረብኛውን ያርግለት ከፈለገ ቅድሚያ እንግሊዝኛውን አንብበው፣ ከዛ አረብኛውን ከፈለገ
አንድ ነገር እንስማማ።
ቆይ ያልኳትን አንዴ ላሳየህና ከዛ በኋላ ሀሳብን ትቀጥላለህ። ይቀመጣል፣ ይነሳል፣ ይሄዳል የሚለውን part ብቻ አሳየውና ይቀጥል እሱ።
እሺ፣ ያው ሁለተኛ ሙጀለድ page part 50 ላይ ነው የሚገኘው። ያው የሚተነትነው ሀዲስ ይሄኛውን ነው። May God bless him and grant him peace. God descends to the lowest heaven when a third of the night has passed. አላህ ወደ ቅርቢቱ ሰማይ የሌሊቱ አንድ ሶስተኛ ክፍል ባለፈ ሰዓት ይወርዳል የሚለውን ክፍል ይዞ ነው የሚያብራራው። እዚህ ጋር ምን ብሎ ይጠይቃል ብሎ ይናገራል። "Is there anyone who seeks forgiveness?" ይላል። ምህረትን የሚጠይቀኝ አለ ብሎ ይጠይቃል። "Is there anyone who repents?" ንስሐ የሚገባ አለ ወይ ብሎ ይጠይቃል። "Is there anyone who supplicates?" ብሎ ይጠይቃል። የሚለምነኝ አለ ወይ ብሎ ይጠይቃል። ከዛ he said አለ፣ he claimed that God does not descends by himself፣ በራሱ አላህ አይወርድም፣ but rather his command and mercy descends፣ but ምህረቱ ግን ወደታች ይወርዳል። And he's on the throne፣ ግን እርሱ በአርሹ ላይ ነው ያለው። In every place without passing away፣ ምንም ቦታን ሳያልፍ፣ because he is the everlasting living፣ ዘላለማዊ ነው። The self sustaining and the self sustaining according to his claim፣ በእርሱ claim መሰረት እርሱ ዘላለማዊ ነው። He is he who does not pass away፣ የሚያልፍ አይደለም። He said it is said to this opponent, this is also one of the arguments of women and children። ወደታች ዝቅ ልበል ወይስ እዚሁ አካባቢ ማለት?
ይህንን እያፈረሰባቸው እኮ ነው። እንደዚህ ብለው claim የሚያደርጉ ህፃናትና ሴቶች ናቸው። ይህን የሚሉት ካፊር ናቸው ይላቸዋል መልሶታው። ከዛ የወርድና ታች ውረድና የእሱን ደግሞ አቋም ያስቀምጠዋል። ካፊር ናቸው ብሎም ያስቀምጠዋል። ዝቅ አድርገው።
እሺ፣ ይሄ የሴትና የህፃናት argument ነው። እንደዚህ አይነት እንትን ብሎ ከላይ ያሉትን ሀሳቦች ካስቀመጠ በኋላ ከዛ እዚች ጋር Is it his command and mercy that calls his servant to seek forgiveness?
አሁን ይኸውልህ ምላሽ እየሰጠ ነው። Command ኡ ነው የሚወርዱት ለሚሉት ምላሽ ይሰጣል። ምን ብሎ? እና ወርዶ ታች መጥቶ የእሱ ትእዛዝ ነው መጥቶ ኃጢአትህን የሚጠይቅህ ይላል። ቀጥል አንብበው። ምላሽ ሲሰጥ እሱ ማለት ነው።
Or are the command and mercy able to speak without him and say ያለ እርሱ ትእዛዝና ምህረቱ ሊናገር ይችላልን ብሎ እንደዚህ ይላል። Is there anyone who calls upon me so that I may answer him? እኔ የሚጠራኝ አለና መመልስለት አለን? Is there anyone who seeks forgiveness that I may forgive him? ልክ እንደዚህ ብሎም በሚጠይቅ ሰዓት is there anyone who asks so that I may give him? እኔም ጠይቆኝ የምሰጠውስ? If you adopt your doctrine, then you must claim the mercy and command are the ones who calls the answer and seek forgiveness with their words, not Allah. እንደዚህ ብለው የሚናገሩ የራሳቸው አስተምሮ ነው፣ የራሳቸው ትምህርት ነው። ያንንም ለራሳቸው ይዘውት ይሄዳሉ። Not Allah፣ የአላህ አይደለም። This is impossible for fools። ይሄ ለጅሎች ምንድነው የማይቻል ነው። So how about jurists? እቺ ምን እንደሆነች አላውቃትም። You know that, but you're stubborn። ገና አዲስ እንደተወለዳችሁ ናችሁ። Why do his mercy and command descends from him halfway through the night? ምህረቱ እንዴት ነው ግማሹን እንኳን why do his mercy and command descends from him halfway through the night? ከእርሱ እንዴት ነው ምህረቱ እንኳን ግማሹን ምሽት ማታልፈው? Then they do not remain except until dawn, then they are taken away. ምህረቱም ወደታች በወረደሽ ጊዜ እንዴት ነው ማትቆየው? Because ራፊያ narrates it saying in his hadith፣ ራፊያ የሚባለው ሰውዬ በሀዲሱ እንዲህ ብሎ ተናግሯል። Until dawn breaks, you know God willing፣ የፈጣሪን ፍላጎት ታውቃላችሁ። That this interpretation is the most invalid of falsehoods and only
Okay፣ አንዴ። ስለዚህ ምንድነው እሱ mercy ው ነው የሚወርደው ማለት ምህረቱ ነው የሚወርደው መልአክ ነው የሚወርደው ለሚሉት ይህ ስህተት ነው እያለ ይመልስላቸዋል። ኢብኑ ተይሚያ ምህረቱ ሰማይ ላይ እዛው ምትቀር ከሆነ ለእኛ ምን ትጠቅመናለች? ወደ እኛ ካልመጣች እዛው ከሆነች ምን ትሰራለች? ደግሞም specific time ላይ ብቻ ነው ወይ የምመጣው? ከሌሊቱ አንድ ሶስተኛ ነው እያለ ይመልስ ይመልስ ይመልስና ወደታች ይወረድ። ወደታች ሲወርድ መቀመጥና መነሳትን ያነሳዋል። Keyword ተጠቀም ካጣኸው።
Okay, counted from 32 attributes in a single order. ይኸውና።
ተጠቀም። አገኘው።
አዎ፣ since he explained his descent in a clear and explicit manner and specified a specific time for his descent. ይህንንም አወራረዱንም በሚናገርበት ጊዜ ትክክለኛ የሚወርድበትን ሰዓትና ቦታ በስነ ስርዓት አስረግጦ ነግሮናል። He will not leave you or your companions in it any ambiguity or difficulty። ይህም የሚሆነው ያለምንም ችግርና የማይቻል ነገር የማያዳግት ነገር ነው። He said, then the opponents summarized all that the Jahmites deny of the attributes of God Almighty and essence. ይህንንም Jahmites የሚባሉት እንትኖች deny አድርገውታል፣ ክደውታል ብሎ ያስቀምጣል።
መቀመጥ እና እንትን ማለቱን እዛ ቦታ ላይ አንዴ።
Okay.
Keyword ተጠቀም። Keyword መቀመጥ።
Okay.
አጣው sits በልና check አድርገው ወይንም ደግሞ living በልና search አድርገው፣ living በለው።
ግልጽ ነው። ይህ እኮ ኢብኑ ተይሚያ የሚገልጸው ነገር ነው። መቀመጥ መውረድ የሚለውን ነገር ኢብኑ ተይሚያ በግልጽነት ነው የሚያስተምረው።
Yeah, living በልና keyword ተጠቀም።
ግን ብዙ ጥያቄዎችን ያነሳል፣ መመለስ የማይችሉ ጥያቄዎችን ያነሳል።
አሁን አንድ ነገር፣ አሁን እኛ እዚህ ጋር ዝም ብለን ሰዓት ብናባክን
አንዴ አንዴ።
ሰዓት ከምናባክን አንዲት ነገር ልጠይቅ ነው።
በቃ እሱ ትልህ አንብበው፣ እሱ ተና
ይሄ ነው።
Allah bless him and grant him peace ከሚለው ጀምሮ አንብበው።
ምን አልከኝ?
ያው እሱ ታግኝተዋል እኮ።
ማይካችሁን አይሰማም። ከዚህ ጀምሮ ላንብበው። ከዚህ ጀምሮ።
ከላይ yeah may Allah bless him and grant him peace ከሚለው ጀምሮ አንብበው።
እሺ። May Allah bless him and grant him peace, or to some of his companions or followers, because the living and the self sustaining does what he wills። ይሄ ዘላለማዊ የሆነው አምላክ እሱ የሚፈልገውን ነገር ያደርጋል። Moves when he wills፣ መንቀሳቀስን በሚፈልግ ሰዓት ይንቀሳቀሳል። Descends and rise when he wills፣ መውረድና መውጣትን በሚፈልግ ሰዓት ይወጣል። Contracts and expands፣ መጥበብም እና መስፋትንም፣ stands and sits፣ መቆምንና መቀመጥንም ምን ይላል በሚፈልግ ሰዓት ይችላል ብሎ ያስቀምጣል። ያው
ያው ለአቡኪ ዋና point ኣችን አሁን ምን መሰለህ አግኝተዋል ብዬ አስባለሁ። ይህንን የሚያስረዳው ምንድነው? እሱ ከሰማይ ለመውረዱ ላለው ምላሽ በሚሰጥበት ሰዓት ነው። ስለዚህ መቀመጥና መቆም ይችላል። መጥበብና I mean ምንድነው መለጠጥና እንትን ማለት ይችላል። ስለዚህ የመጀመሪያችን argument ምንድነው ካስተዋል አላህ ከሰማይ የሚበልጥ ከሆነ ስለዚህ ወደ ሰማይ ሲመጣ መጨማደድ አለበት ነው።
አንድ ነገር እፎይ፣ ያው እቺ ነገር እንትን ካልኩ በኋላ ተራን ታወራለህ ብላኝ ነበረ። አሁንም አንዴ ፍቀድልኛ ላውራ።
ቀጥል ቀጥል።
በመጀመሪያ አሁንም እኔ ምልክ ማለት ነው ይሄ በእንትኖች በአሊሞች መካከል ልዩነት ያለበት ነገር ነው። አሁን እዚህ ጋር እኛ ዝም ብለን ጊዜ ብናባክን እንዲህ ነው እንዲህ ነው እንዲህ ነው። በመጀመሪያ ደረጃ አላህ የፍጥረታት ሁሉ ባለቤት ነው። አንድ ነገር ለምሳሌ የሆነ እንደዚህ ይጨመደዳል እንዲህ ይሆናል ልትለው አትችልም። ሰማያትና ምድርን የፈጠረው ማን ነው? በአንተ እምነት፣ በአንተ በራስህ እምነት ፈጣሪ አይደለም? ፈጣሪ ነው ብለህ የምታምነው እ
ምን አገናኘው ከዚህኛው ጋር ከ topic ኡ ጋር ማለት?
እኮ አይ ችግር አይ ወደዛ ይመጣልህ ነው። ያ ሰማያትና ምድርን የፈጠረው ፈጣሪ እንዴት ነው በአንተ ሂሳቤ እንደ እንትን ሆኖ ወይም ሆን ተለጥጦ ወይም ደግሞ ጭምድድ ብሎ በዛች ውስጥ ይመጣል ብለህ የምታስበው አንተ በአንተ እምነት? አንተ ሰው ነህ፣ ይሄንን ትቀበለዋለህ? በአንተ እኔን ቢጠይቅህ?
እኔ እኮ አይደለሁም ያልኩት፣ ኢብኑ ተይሚያ ነው ያለው። ኢብኑ ተይሚያ ነው ሼክ አልኢስላም።
የትኛውም አሊም ማለት ነው ከነቢ ሰለላሁ ዐለይሂ ወሰለም ቃልና ከአላህ ቃል አይበልጥም። በቃ ማረጃው የትኛውም አሊም ነቢዩ ይሄን አሉት ካለ ይቀበለዋለሁ። አላህ ይሄን አለ ካለ የአላህን ቁርአን ካመጣልኝ፣ የነቢዩን ትክክለኛ ሰሂህ የሆነ ሐዲስ ካመጣልኝ ይቀበለዋል። ከዛ ውጭ ያለው ነገር አሁን ብዙዎቹ ልዩነት ያለበትን አሁን አንተ እዚህ
እኔን እኮ ነው አሁን እየከሰስክ ያለው እንጂ እኔን ሳይሆን ሼክ አልኢስላም ተብሎ የእናንተዎቹ አሉ የሚባሉ እንትኖችን ያስተማረ maybe ስም መጥቀስም ከፈለገ ጠቅስላለሁ አሉ የሚባሉትን።
አሁን እኮ እነሱንም ቢጠቅሳቸው ማለት ነው እነሱንም ቢጠቅሳቸው እነሱ እኮ አንድ ያንን ያሉትን ነገር አላህ ያጸደቀውን ነገር ያላጸደቀ ሰው ለምሳሌ ወይም ጅል ምንም ነገር እንደማያውቅ ነው። ለምሳሌ አሁን አላህ እጆች እንዳሉት ተናግሯል በቁርአን ላይ። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ የእንትኖች ያኔ የሰዎች ቀልብ በአላህ በሁለት እጆቹ መሃል ናቸው፣ እንደፈለገ ይገለባብጣታል ብለዋል። ነቢዩ ይሄን ብለዋል። አሁን እነዚህ ኢማሞች አሁን ብዙዎቹ ይሄን ኪታብ በጻፉት ያንን ነገር ለማስረዳት ብዙ እንትን ጽፈዋሉ። ይሄ ነው ያለው። አሁን እኛ እዚህ ጋር ዝም ብለን ብንከራከር ይሄ ገባ ይሄ ወጣ፣ እንዴት ነው፣ ትልቅ ነው፣ ረዥም ነው፣ አጭር ነው ብንል ዝም ብለን ጊዜ ማባከን ነው የሚሆነው። ያለው ነገር አሁን ትልቁ ነገር ለአንተ ራሱ እኔን ወደ አንተ ለመጥራት ራሱ ይሄ ትምህርት አይሆንህም። ወደዚህ ውስጥ ባትገባ ነው የሚሻል። ዝም ብለህ ጊዜን ታባክናለህ እንጂ ምንም ውጤት ሊያመጣል አይችልም።
ሐዲስ ልንገርህ፣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ልንገርህ፣ አላህ ከአርሽ በላይ እንዳልሆነ ሶሂህ ሙስሊም የተጠቀሰ ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ይላሉ وأنت الظاهر فليس فوقك شيء፣ አንተ ግልጽ የሆንክ ጌታ ነህ፣ ከበላይህ ምንም የሌለህ ጌታ ነህ። وأنت الباطن فليس دونك شيء፣ አንተ ደግሞ የባሪያዎችን በቀልብ ውስጥ ያለን ነገር ድብቅ ሁኔታ የምታውቅ የሆንክ ጌታ ነህ። ከበታችህም ለመኖርም ደግሞ ከበታችህም ምንም ነገር ምንም የሌለህ ጌታ ነህ አሉ። ከበላይ ምንም ከሌለ በዚህ ሐዲስ መሰረት ከበታችሁ ምንም ከሌለ ስለዚህ ከአርሽ በላይ ነው ልንል አንችልም። ይሄ ሐዲስ
ይሄኛው ሐዲስ እሺ፣ አሁን ለምሳሌ
الرحمن على العرش استوى ሶሒህ የሆነ ሐዲስ ነው። ሙስሊም ላይ የተዘገበ ሐዲስ ነው።
ከበላይ ምንም የለም አሉ።
ከበላዩ ምንም ከሌለ ልክ ቅድም እንደመጣው ሐዲስ ወደ ሰማይ ይወርዳል የሚለው ሐዲስ አይፈስረውም። እሱ አይደለም የሚወርደው፣ መላኢካ ነው የሚወርደው። ከበታቹ ምንም ከሌለ ከአርሽ በላይ ነው ልንልም አንችልም። ይህ ሐዲስ ደግሞ ሶሒህ ሙስሊም ላይ የተቀመጠ ሐዲስ ነው። ከአርሽ በላይ ካረግነው ግን ብዙ ጥያቄዎችን አእምሮ መመለስ የማይችለው ጥያቄዎች ይመጣል።
አሁን ለኛ ጣፈጠንም አልጣፈጠንም አላህ ያለውን ቁርአን ያለውን መቀበል ግዴታችን ነው። የሆነ ሰው ቆይ እብኑ አደም አዳምጠኝ። የሆነ ሰዎች የሆነ ነገር ቢሉም ባይሉም ማለት ነው አላህ ያለውን መቀበል ግዴታችን ነው። ከአርሹ በላይ ነው፣ ከአርሹ በላይ ነው። በቃ ምንም ይሄ የሚያጨቃጭቅ ጉዳይም አይደለም። على العرش استوى ያለው ራሱ አላህ በቁርአን ነው።
አንተ እኮ እሱ الرحمن على العرش استوى ነው ያለው። አንተ ነህ ከአርሽ በላይ ያረከው እንጂ አላህ እኔ ከአርሽ በላይ ነኝ የለም ያለው። الرحمن على العرش استوى ነው። እሱን አምኖ መቀበል ነው።
አረህማን ማለት የአላህ ስም ከአላህ ስሞች አንዱ አይደለም? ራሱን አይደል አረህማን ያለው?
ወደ ራስ ትርጉም ያመጣኸው አንተ ነህ እኮ እንጂ አላህ አይደለም ነው። አንተ ግን ይሄን የቁርአን አንቀጽ በምትፈልገው መንገድ ተረድተኸዋል ነው።
ለምን አረህማን ማለት ነው? الرحمن على العرش استوى ምንድን ነው የሚያመለክተው? الرحمن على العرش استوى አለ እኮ።
ቅድም
አላህ ከአርሹ በላይ የሚለውን ራሱ አላህ ነው የተናገረው። ይሄንን እኛ ወደዛም ጠመዘዝ ነው ምንም አልነው ምንም አልነው መረረንም ጣፈጠንም ይሄንን መቀበል ግዴታችን በቃ ከአርሹ በላይ ነው። አሁን ደግሞ እፎ እኔ ለአንተ የሚመክርክ ማለት ነው ከቻልከ ትንሽ ከኛ በጣም በአጠቃላይ ከኛ እኔ አሁን በእኔ በኩል ምንም እውቀት የለኝም፣ ግን አንዳንድ ነገሮችን ያው አነባለው፣ እውቀት ያን የለኝም ከነጭራሹም። ከቻልክ ያው ብዙ ሰዎች በዚህ ጊዜ ጥሪ ያደርጉልህ ነው ሳዳት ከማል ብዙዎቹ እና ቡኪ እንትን ጥሪ ያደርጉልህ ከነሱ ጋር ገብተህ አንዳንድ አንዳንዷን ያነሳችሁ ቢታወሩ ደስ ይለኛል። ይሄ አሁን አንተ እኔን ለመስበክ ወይም ደግሞ የአንተ ውስጥ ኦርቶዶክሶችን ለማስተማርም ለአንተ እንትን አይሆንህም። ይሄ ያው እኛ ውስጥ ሙስሊሞች ላይ አለ፣ በሙስሊሞች ራሱ አሁን እንዳየኸው ነው፣ ኪላፍ አለበት። ብዙዎቹ አንዱ ከአርሹ በላይ ነው ይላል፣ ግማሾቹ ከአርሹ በላይ አይደለም ይላሉ። ብዙ ነው ወረድ ይወርዳል አይወርድም በሚለውም ጭቅጭቅ አለበት። ይሄንን ለአንተ ምንም ይጠቅማል ብዬ በእኔ በኩል አላስብም። እኔ ግን አሁን ይሄንን በዚሁ እናቆመውና እኔ አንተን አንድ ጥያቄ አለኝ። ለምሳሌ አይሰማም ድምጽ።
Okay፣ አስተምሮ ስለሆነ የግድ የምንዳስሰው ስለሆነ ነው እኮ ማለት አይጠቅምም የሚለውን ውይይት ላይ ጥያቄዎች ሲነሱ ማይመለስ ከሆነ አይጠቅምህም የሚል ነገር መሆን የለበትም። ምክንያቱም
እኮ አሁንም እኔ የምልህ ማን ነው እኔ በእኔ በኩል በዚህ ጉዳይ እኔን እንዳትጠይቀኝም፣ እኔ ደግሞ ለዚህ ሌላ ውስጥ ከኝ ኡስታዞች ሞልተዋል። ብዙዎች ጥሪ ያደረጉልህ ነው። እነዛ ኡስታዞች ተቀብለክ በሰላማዊ እንትን ጊዜ እንትን ተደራርጋችሁ ሰዓት ወስናችሁ ከነሱ
Mute አደረኩ። Mute አደረኩ።
እኔ ጥያቄ ጋር
ኢብኑ አደምን አንዴ ላናግረው።
ቆይ ቆይ፣ ያንተን ተወውና እኔ እፎይን መጠየቅ የፈለኩት ነገር አለ። ከዛ ወደ እኔ ጥያቄ ትመጣለህ።
እሺ።
ሰዓትም ስለሄደ አንዲት ነገር post አርከው ጋር ስላየሁም ነው አንድ የገባሁት። የአንድ ብር ማስታወቂያ ላይ ከሰራኸው የቁርአን አንቀጽ ማስረጃን እንድትፈስርልኝ ፈልጌ ነበር። የአንድ ብር በቀደም ነው ዛሬ የለቀቀው የለም ጓደኛን አትያዝ ከእስልምና ሃይማኖት ውጭ የሚለው ጋር እሱ ጋር አንድ ስህተት ላርምህ ነው አሁን የመጣሁትና ሱረቱ ኒሳ ላይ ክፈትልኝ።
ሱረቱ ኒሳን አልጠቀስኩም።
ኢንሳን፣ ሱረቱል ኢንሳን።
አልጠቀስኩትም። ሱረቱ ኢንሳን አልጠቀስኩም። ቆይ ቆይ እንዳትሄድ።
አይደለም እኔ ለዛ መልስ ነው።
ቆይ ቆይ እኔ አልጠቀስኩም።
አንተ አልጠቀስከውም። አንተ የጠቀስከው ሐዲሱን ነው።
No፣ ቁርአንም ጠቅሻለሁ።
አንተ
ቁርአንም ጠቅሻለሁ። የስህተት የሚባለው ቆይ ቆይ ስለማውቃቸው የጠቀስኳቸውን ስህተት ካልከኝ እኔ የጠቀስኩትን ነው። እኔ የጠቀስኩትን ጠቅስና እንደዛ አይደለም ብለህ መሞገት ያለብህ እኔ የጠቀስኩትን ጠቅሰህ ነው እንጂ እኔ ያልጠቀስኩትን ለማብራራት ከሄድክ ሌላ ስህተት ይፈጥራል።
እሱን ሳይሆን እኔ መልስ እንዲሆን ለአንተ መልስ እንዲሆን ነው። አንተ የጠቀስከው ሐዲስ ልክ ነው። ሐዲሱም ሶሂህ፣ አንተ የጠቀስከው ሐዲስ ሶሂህ የሆነ ሐዲስ ነው።
ኢብኑ
ግልጽ የሆነ ሐዲስ ነው።
ሌላ ማብራሪያ ማምጣት ትችላለህ፣ መብት ነው። ይጋጫል ብዬ እችላለሁ። ነገር ግን ስህተት ነህ ወይም ደግሞ አንድ ሰው ዋሽተሃል ሲባል ምን መሰለህ፣ ሌላ ማስረጃ ከሱ ካመጣው ያልጠቀሰውን ጠቅሰህ ሳይሆን እሱ የጠቀሰውን ትጠቅስና አንተ እንዳልከው ይላል ወይ ክፍሉ፣ አንተ እንደዚህ አይደለም ነበረ የሚለው ክፍሉ ዋሽተሃል፣ ወይንም ደግሞ የጠቀስካቸው የቁርአን ክፍሎች እንደዛ አይሉም የሚለውን ነው። ሳብራራ maybe የሳትኳቸው ካሉ እታረማለሁ። ጥቀሰውና ጥቅሱን እኔ የጠቀስኩት ጥቅስ ስህተት ከሆነ ጥቅሶቹን አስታውሳለሁ። ልጠቅሰው የምችለው ምንድነው?
ኧረ እኔ ይኸው ይዤዋለሁ።
ሱራ 3 28፣ ሱራ 5 51፣ ሳሂህ ሙስሊም 21 67፣ ሱራ 9 29 ተፍሲር ኢብን ከሲር፣ ሱራ 3 28 ተፍሲር ኢብን አባስ፣ ጀለልን እና ኢብን ከሲር እነኝን ነው የምጠቅሳቸው።
አንተ ነው የጠቀስካቸው።
እነኝን ነው እዛ ላይ የጠቀስኳቸው። እነኝን ተሆነ የጠቀስኳቸው እነኚህ ላይ ማብራሪያው ወይም በስርዓት ኢብን ከሲርን ያብራራሁት በደንብ ትክክል አይደለም ካልከኝ አንተ ዋብያ አይደለህም አብያሉ ዋብያዎቹ ይመለከታቸዋል። ለምን የተንጫጩትም more of እነሱ ናቸው። ኢብን ከሲርን ትቀበላለህ ትቀበልም I don't know። ኢብን ከሲር የምትቀበል ከሆነ Pact of ኡመርን ሙሉን ያመጣው ኢብን ቅያም አልጀውዚም በተመሳሳይ ነው ያለው። ኢብኑ ተሚያም በተመሳሳይ ነው ያለው። ሌላ ደግሞ ኢብን ቅያም አልጀውዚ፣ ኢብኑ ተሚያ፣ ኢብን ከሲር ከማስታውሳቸው ሱራ 9ን 29ን በፈሰሩበት ባስቀመጡበት ላይ ተመሳሳይ ነው እንዳልኩት እንደገና ተመሳሳይ ነው ያስቀመጡት። አስፈላጊ ከሆነ መረጃዎች ከፍቼ ደግሞ አሳያለሁ። አሁን በቃሌ ከማውቀው ነው። አይ አንዲት ቃል እያነበብኩ ቃል በቃል ነው የተረጎምኩት። አንዲት ቃል ትክክል አይደለም ተሳስተሃል ካልከኝ ግን እታረማለሁ።
አንተ ልክ ነህ። በእነሱ አገላለጽ በእነሱ አረዳድ ከሆነ የገለጽከው ልክ ነህ። ግን የተፈለገበትንና የቁርአን አንቀጽ ማስረጃ ልሰጥህ ፈልጌ ነው። ምክንያቱም ይሄ ነገር ሁለቱን ሃይማኖት ስለሚያጋጭ። ለምሳሌ ከዚህ ሀዲስ ላይ አንተ የጠቀስከው ሀዲስ ሶሂህ የሆነ ሀዲስ ነው። ሀዲሱ መጥቷል። ረሱል ሰለም ምንድን ነው የሚሉት? لا تصاحب إلا مؤمنا፣ ጓደኛን አታድርግ ሙእሚንም ቢሆን እንጂ። ይህም ማለት ከሙእሚን ከሆነ ሰው ውጭ ከሆነ፣ ሙስሊም ከሆነ ሰው ውጭ ሌላ ሃይማኖትን ከሚከተል ሰው ጋር ግንኙነት ወይም ወዳጅነትን አትመስርት ማለትን አይደለም። አንተ ውሎህንና አብዛኛውን ጊዜህን ወዳጅህን ልታደርግ የሚገባው ሙእሚንና አላህን ከሚፈራ ሰው ጋር ነው። ምክንያቱም ብዙ ጊዜ የሰው ልጅ አዋዋሉን ነው የሚመስል። አንተ ከአላህን ከሚፈራ ሙእሚን ሙስሊም ከሆነ ሰው ጋር ስትውል አላህን እንድትፈራ፣ ፈጣሪህን እንድታቅ፣ ፈጣሪህን እንድትገዛ ይረዳሃል። ስለዚህ ጓደኛህን ማድረግ ያለብህ፣ ወዳጅህን ማድረግ ያለብህ በይበልጥ ሙእሚን ሙስሊሙን ነው እንጂ ሌላ ሃይማኖትን የሚከተለውን አይደለም ለማለት ነው ሀዲሱ የመጣው። ምግብህንም ቢሆን መብላት ያለበት ፈጣሪን የሚፈራ ፈጣሪን የሚገዛ ሰው ነው። እሱ ቢበለው የበለጠ ተወዳጅነት ይኖረዋል ነው እንጂ ከሙስሊም ውጭ የሆነን ሰው ማብላት በእስልምና ሃይማኖት የተከለከለ ነው የሚለውን አያስዝም ይሄ ሀዲስ። ምክንያቱም በቁርአን ውስጥ አላህ ሱብሓነሁ ወተዓላ ካፊሮችን አይደለም፣ ሌላ ሃይማኖትን የሚከተሉትን ሰዎችን አይደለም፣ የሌላ ሃይማኖት የሚከተሉ እስልምና ሃይማኖትን ለማጥፋት የመጡትን የካፊር ወታደሮችን ምርኮኞች ይባላሉ። እነሱን የሚያበሉትን ሰዎች አወድሷቸዋል። ምን በማለት? ሱረቱል ኢንሳን ላይ ويطعمون الطعام على حبه مسكينا وأسيرا ይላል። ويطعمون الطعام ምግብን የሚያበሉት ናቸው። على حبه ምንን ፈልገው አለ? የአላህን ውዴታ ፈልገው። ምኖችን? ምስኪኖችን፣ ድሆችን የሚያበሉትን፣ ويتيما እናትና አባቶቻቸው የሞቱባቸው ልጆች የሚያበሉትን፣ وأسيرا ምርኮኞቹን። ምርኮኛ በማለት የተፈለገበት እስልምና ሃይማኖት ሊያጠፉ የመጡትን በምርኮ የተያዙትን ወታደሮች ነው። እስልምና ሃይማኖት የሚያስተምረው ይሄንን ነው። እሱን እስልምና ሃይማኖትን ለማጥፋት የመጣውን እንኳን ምርኮኛውን የሚያበሉትን ሰዎች የአላህን ውዴታ ፈልገው ነው እነሱ የሚያደርጉት ብሎ ነው አላህ ያዘዘው። በዚህ የቁርአን አንቀጽ መሰረት እስልምና ሃይማኖት ውጭ ያለን ሌላ ሃይማኖት ጋር ወዳጅ አታድርግ ወይም ምግብ አታብላ የሚልን አስተምህሮት እስልምና ሃይማኖት ይህ አንተ ቀን ከለቀከው እንትን ጋር በጣም የሚጋጭ ነገር ነው። አንዳንድ ነገሮችን ሙስሊም ተብሎ ሲጋጭ ሲለቀቅ ደግሞ ሁሉንም ሙስሊም ሲባል ሙስሊም ብለን ስንለቅ
ክፍሉን ያው በቃ እሺ ማለት የሚጋጭ ከሆነ
ክፍሉን አንተ እኮ ተቀብያለሁ፣ ያንተን ተቀብያለሁ።
Okay፣ ለሰው
ልጨርስ። ያንተን ተቀብያለሁ። ሙስሊም የሚለውን ነገር ሙስሊም የሚለው ሙስሊሞች ይሄንን ይላሉ የሚለውን ነገር ሳይሆን መጠቀም
Please አንዴ ቆይ።
ክፍሉን እናንብበውና ምክንያቱ topic ኣችን አለም actually ቀጥፈህብናል ስላልከኝ ነው። አንዴ እንትና ቆስጠንጢኖስ አንዴ ክፈተውና ሳሂህ ሙስሊም 2167 A ላይ፣ ሌሎች ቦታም I think ሊኖር ይችላል። ማስታውሰው እሱን ነው። ክፍሉ አቡ ሁረይራ ነው ያስተላለፈው። የአላህ መልእክተኛ አቡ ሁረይራ እንዳስተላለፈው ይላል። Do not greet the Jews and the Christian greet you። ሰላም ከማለታቸው በፊት ሰላም እንዳትሏቸው። When you meet any one of them on the roads, force him to go to the narrowest part of it። መንገድ ላይ ስታገኟቸው ወደ ጠባብ ቦታ ገፍትሯቸው። ይሄ ሳሂህ ሙስሊም ላይ የሚገኝ ነው። ይህንን በመያዝ ተፍሲር ኢብን ከሲር ደግሞ ሱራ 99ን በፈሰረበት ላይ ሰላም እንዳትሏቸው፣ do not initiate the ሰላም to the Jewish and the Christian እንትን በለው and if you እንትን በለው አንብበው። If you meet any one of them in a road, force them, sorry, to its narrowest alley። መንገድ ላይ ካገኛችኋቸው ደግሞ ወደ ጠባብ ቦታ ምን በሏቸው ይላል፣ ግፏቸው። ይሄንኛው አንዴ ቆይ ልጨርስ። እንትና እሺ የሚል ነገር አለው። ወደ ጠባብ ቦታ የማንኛው እሺ የሚለው የኔ ነው። Okay፣ ወደ ጠባብ ቦታ ግፏቸው ይላል። ይሄንኛው ደግሞ ምንድነው ጥቅሙ ብሎ ነው የሚያስቀምጠው? እነሱን humiliate ለማድረግ፣ ለማዋረድ ይጠቅማል። ለማዋረድ ነው የተፈለገበትን ምክንያት። እነሱን ሰላም ቀድሞ ለማለት ወደ ጠባብ ቦታ መግባት ለማዋረድ ነው የሚጠቅመው። ቁርአኑም የተዋረዱ ሆነው ነው የሚለው። 99 ስታነቡት የተዋረዱ ሆነው ግብር በእጆቻችሁ እስከሚሰጧችሁ ድረስ ተባበሯቸው፣ ተዋጓቸው የሚለው። ከዛ አሁን ምግብ ጋር የተነሳው ደግሞ ምንድን ነው? ጀሚያት ተርሚዚን አንዴ ክፈተው። ጀሚያት ተርሚዚ ይሄ ሙሉ ክፍሉን አንብቡት። ከዛ እንዴት ነው የሚያዋርዷቸው የሚለውን ሙሉ ኢብን ከሲር ያብራረዋል። ቤታችሁ ከገቡ፣ ሙስሊም ቤታችሁ ከመጣ ለ3 ቀን ያህል ተፈለገ ቤታችሁን አልጋችሁን እንድለቁለት፣ መኝታ ቤታችሁን ለቃችሁ እንትን እንድትሉ፣ ምግቡን እንድችሉ፣ ቤተክርስቲያናችሁ ውስጥ እንደፈለገኝ ይሆናለሁ ካለ እንደፈለገው እንዲሆን። ጀሚያ ተርሚዚ 2395 ክፈተው። እንደፈለገ እንዲሆን 2395። እናታችሁ እንኳን ብትሞት ድምፃችሁን ከፍ አድርጋችሁ እንዳታለቅሱ። ሙስሊም ቤተክርስቲያን ከመጣ ድምፃችሁን እንኳን ከፍ አድርጋችሁ እንዳታለቅሱ፣ መብራት እንዳታበሩ፣ ጧፍ እንዳታበሩ፣ መስቀል ከቤተክርስቲያን ውጭ እንትን እንዳትሉ፣ ቤተክርስቲያን ደውል እንዳታሰሙ የሚከለክል ክፍል ነው። አንብበው። ስለዚህ ይሄ ሁሉ ክልከላ የሚያደርግ ነው። ሌላኛው ደግሞ ምግብ ለአማኞች እንጂ ከአማኞች ውጭ እንዳትሰጡ የሚልበትን ክፍል ነው የተናገርኩት። አንብበው። Do not accompany except a believer። ህብረት አንድ የሚታርገው ከአማኝ ውጭ ህብረት እንዳታደርግ አለ። And do not serve your food except to one with ተቅዋ። ከአማኝ ከሆነ ውጭ ለአማኝ ነው እንጂ ለአማኝ ላልሆነ ምግብ እንዳትሰጡ አለ። ስለዚህ አላህን የሚፈራ ወይንም ደግሞ ለአማኝ ለሆነ እንጂ ምግብ እንዳትሰጡ። ምግብ የሚሰጠው ለማን ነው? ለአማኝ ለሆነ ነው። ጓደኝነት ወይንም ደግሞ ህብረት የሚደረገው ለማን ነው? ከአማኝ ጋር ነው። ምግብ የሚሰጠው ለማን ነው? አላህን ለሚፈራ ነው። ስለዚህ ይኸው ምንድነው እሱ እኛ ያነሳ ነው እንደ ሙስሊሞች አስተምሮ እኛ አላህን የምንፈራ አይደለንም። ምክንያቱም ሱራ 9፣ sorry፣ ሱራ 19 88 እስከ 93 ላይ እንደሚናገረው ልጅ አለው የሚሉትን፣ አምላክ ልጅ አለው ያሉትን ሰማይ ልትቀደድ፣ ተራሮች ሊናዱ፣ ምድር ልትሰነጠቅ ትቃረባለች ከዚህ ንግግራቸው የማይቆጠቡ ከሆነ ይላል። አስከፊ ንግግርን ተናግረዋል። አራማን ልጅን ያዘ ወለደ ስላሉ ብሎ ይናገራል። ስለዚህ እንደ እስልምና አስተምሮ ክርስቲያኖች አስከፊ ንግግር የሚናገሩ አላህ የማይፈሩ ናቸው። ለእነሱ ምግብ መስጠት ይቻላል ወይ? ክፍሉ ማየት ነው። ለአማኝ እንጂ አማኝ ላልሆነ ምግብ አትስጡ ነው የሚለው። ሱራ 3 28 ላይ ረዳት ወዳጅ አታድርጉ፣ አትያዙ። ሱራ 9፣ sorry፣ 5 51 ላይ ደግሞ ከአይሁድና ከክርስቲያኖች ጋር ረዳት ወዳጅ አድርጋችሁ አትያዟቸው፣ አንዳቸው ለአንዳቸው ረዳት ናቸውና። ይህንን ተፍሲር ኢብን አባስ፣ ጀለሌን፣ ቁርጡቢ፣ ጠበሪ፣ ኢብን ከሲር ሲያብራሩት ምን ብለው ነው የሚያስቀምጡት? በልባችሁ ብዙ ከሆኑ ምናልባት እናንተ ትንሽ ከሆናችሁ እየረገማችኋቸው በአፋችሁ ሳቁላቸው። የውሸት እንዲያልክ ወድሃለሁ እያልክ እንደዛ አስመስል። ቁጥር ስበልጡ ግን አስጨንቋቸው፣ ጓደኛም እንዳትሆኗቸው፣ ተለዩዋቸው። ምን በሏቸው የሚለው ረዳትም አታርጓቸው፣ አሳዷቸው ይላል። ሙፈሲሮቹ ሙሉ ኢብን አባስ፣ ጀለሊን፣ ኢብን ከሲር፣ ቁርቱቢ፣ ጠበሪ እነኚህ ሁሉ አሳያለሁ ማለት ነው። ይህ እንዳልኩት ይሉታል። እንደዚህ ብሎ አስቀምጠውታል። እናንተ ያመናችሁ ወይ አይሁዶችና ክርስቲያኖች፣ ልብ በል፣ አይሁዶችና ክርስቲያኖች፣ sorry፣ እናንተ ያመናችሁ ወይ፣ sorry፣ በጣም አይኔን አሞኛል ዛሬ ትንሽ፣ ለዛ ነው ይቅርታ አድርጉልኝ። እናንተ ያመናችሁ ወይ አይሁዶችንና ክርስቲያኖችን ረዳቶች አድርጋችሁ አትያዙ፣ ከፊላቸው ለከፊሉ ረዳቶች ናቸውና። ምክንያት አድርጎ ያቀረበው ምንድን ነው? ሁለቱ ረዳቶች ናቸውና፣ ስለዚህ ረዳት አታድርጓቸው። ከእናንተም ውስጥ ረዳቶች የሚያደርጋቸው ሰው ከእነርሱ ነው። አላህ አመፀኞችን ህዝቦች አያቀናም ይላል። ስለዚህ ለአላህ እንደዛ ነው። ስህተት ያልከው አንተ አለስልሰህ ኢብኑ አለስልሰህ አሁን በሌላ አንተ መተርጎም በሌላ መጽሐፍ መተርጎም ትችላለህ። ከዛ ይህንን ሙፈሲሮቹን ጠይቀኝ እያንዳንዱን ብናነበው ኢብን ከሲርን አንብበው፣ ከዛ አንብበውና sense ከሰጠ አንብበውና አንተ እናትህ ሞታ ቤተክርስቲያን መጥቼ እናትህ ሞታ ድምፅህን ከፍ አድርገህ ማልቀስ አትችልም። ቤተክርስቲያን ውስጥ ሙስሊሙ እንደፈለገ ሊዝናና ክፈቱ ካለ መከልከል አትችልም። እናትህ ሞታ ማልቀስ አትችልም። እሱ ፊት ድምፅ ጮክ አድርገህ ማልቀስ አትችልም ሲል ይሄ inhuman ነው።
ይሄ እኮ አንተ ማብራሪያ ያመጣህልኝ ማብራሪያ የውሃብዮቹ ማብራሪያ ነው እንጂ የሙስሊሞቹን አይደለም። ከኔ ጋር አሁን ልዩነት ያመጣብን ይሄን ነው። እስልምና ሃይማኖት የሚገለጸው እስልምና ሙስሊም ብለን ልንተቻቸው የሚገቡትን ትክክለኛ እስልምና ሃይማኖት ላይ ያሉትን ሰዎች ነው። አንተ ያመጣኸው ማብራሪያ ልክ ነው። በውሃብዮች ተፍሲር ከሆነ ልክ ነህ። የእነሱ መንገድ ይሄ ነው። ገብቷል። እንደ ሙስሊም ግን ከመጣነ እስልምና ሃይማኖት አላህ በቁርአን ውስጥ የሚያዘው እነዛ የኔን ውዴታ ፈልገው ምርኮኞችን እንኳን ምግብ የሚያበሉትን ነው። ምርኮኛ ማብላትን የተወደደ ስራ መሆኑን እየተናገረ ነው።
እሱ ደግሞ ለምን እንደሆነ
ስለዚህ እኛ የምንከተለው ቁርአኑን ነው። በይበልጥ ከዛ በተረፈ ደግሞ አንተ አሁን አንተ የገለጽከውን ሐዲስ እነሱ የተረዱበት መንገድ ልክ ማለት ሰዎችን የሚያጋጭ አይነት ተፍሲር ተደርጎ ነው እንትን የተደረገው።
ሐዲስም አለ።
ያ ማለት ደግሞ ምን መሰለህ፣
ምግብ የሚያበሉት ደግሞ ምግብ ለምን እንደሚያበሉ ደግሞ እንትን ሲል ደግሞ እሱም ደግሞ ሌላ ችግር ያመጣል። ሐዲስም አለ። ምግብ ላይ ምግብ ለአማኝ ላልሆነ የምትሰጡበት መስፈርት ብሎ ደግሞ ሲያስቀምጠው እስልምናን እንዲቀበሉ ነው። እሱ ደግሞ ሱራ 9:6 ላይ ከስደተኛም ጥገኝነት ቢጠይቅ፣ ቆይ፣ ከእስልምናም፣ sorry፣ ከስደተኛም ጥገኝነት ቢጠይቅህ አስጠጋው ያላህን ቃል ይሰማ ዘንድ ይላል። ማስጠጋት ይቻላል። የምታስጠጋውና የምታበላው ግን ለምንድን ነው? እሱ እስልምናን እንዲቀበል የአላህን ቃል እንዲጠይ፣ sorry፣ በጣም በቃ ከዚህ በላይ መቀጠል አልችልም።
እስልምና ሃይማኖት አንድ ነገር የተጠላው
አጋሪዎች አንዱ ጥገኝነትን ቢጠይቅ፣ አንዴ፣ ጥገኝነትን ቢጠይቅ የአላህን ቃል ይሰማ ዘንድ አስጠጋው፣ ከዚያም ወደ መጠጊያው ስፍራ አድርሰው፣ ይህ እነርሱ የማያውቁ ህዝቦች ናቸውና። ይህንን የተፈቀደው ለማን መሰለ? ይህ ሙፈሲሮቹን ያቸው ለማን ነው የተፈቀደው? የሌላ ሀገር ሆነው ጥገኝነት ጠየቀ። እስልምናን እንዲቀበል ሰውየው አስቀድመ ስላልነገርከው ማያቅ ስለሆነ ስለ እስልምና ምግብ ታበላዋለህ፣ ታስጠጋዋለህ። የምታስጠጋው ግን target ኡ ምንድነው? እሱ target ኡ ምንድነው? እስልምና እንዲቀበል ነው።
ይህ ሐዲስ አይደለም። ይሄ ለማን ነው የተፈለገበት? ይሄ አይደለም የተፈለገበት። ግን በእስልምና ሃይማኖት ምን አለ መሰለህ፣ ሙስሊም ሆኖ ነው የምልህ፣ ሙስሊም ሆኖ ሶላት የማይሰግድ፣ ወንጀሎች ላይ የሚዘወትር፣ ኃጢአት የሚያበዛ ሙስሊም ጋር ራሱ ጓደኛ አታርግ። ይሄ ራሱ በእስልምና ሃይማኖት የተጠላ ነው። ምክንያቱም የሰው ልጅ ውሎውን ነው የሚመስል። አንተ የገለጽከው ሐዲስ ላይ የተፈለገበት ትክክለኛ ማስረጃነቱ ግን ትክክለኛውን መረዳት ከፈለግከው ግን ይህ ሐዲስ ሲጠቀስ የተፈለገበት አንድን ወዳጅ ወዳጅ አድርገህ ልትይዝ የሚገባው፣ በይበልጥ ውሎህ ልታደርግ የሚገባው አንተ ፈጣሪን የሚፈራ ሰው ጋር ነው። ምክንያቱም ፈጣሪ የሚፈራ ሰው ጋር በዋልክ
ጠባብ ቦታ ገፍትረውስ ቢለው፣ እሺ፣ ወደ ጠባብ ቦታ መገፍተርስ ምን ልትተረጎመው?
እሱ ሐዲስ ሶሒህ ይሁን ዶዒፍ ይሁን لا أدري፣ የእሱ ማዕና አላውቀውም።
እዛው ላይ ሳሂህ ሙስሊም ላይ አሁን የጠቀስነው ላይ ጓደኛ ታድርገው ሰላም አትበለው የሚለው ላይ ነው። ወደ ጠባብ ገፍትረው የሚለው እኮ።
እሱ ትክክለኛ ትርጉሙን አልመጣልኝም። ከፈለክ ለነገ ላመጣልህ እችላለሁ።
ለዛ ነው አሁን ምግቧን ብቻ ጓደኝነቷን ብቻ ለይተህ ተረጎምካት። ለዛ ነው ትንሽ
አረዳድ ሳይሆን እኮ ይሄ እኮ ትክክለኛ የተፈለገበትን ቁርአኑ ጋር እኮ እንዳይጋጭ አድርጌ እየፈሰርኩልህ ነው። ያማ ቢሆን እኮ
እንደማይጋጭ እኮ እኔ ደግሞ እየነገርኩህ እኮ ነው። ቁርአኑ ጋር ተመሳሳይ ክፍል አለ። ቁርአኑም ላይ ረዳት ጓደኛ ወዳጅ አታድርጓቸው የሚለው ክፍል ስላለ ነው። Anyways shift አድርገናል ከ topic ኡ። በተለይም ይብቃን፣ ኢብኑ ይብቃን ትንሽ።
እፎይ፣ እኔ አንድ ጥያቄ ነበረኝ።
Okay፣ ምንድን ነው?
በመጽሐፍ ቅዱስ ነው ያለኝ አንድ ጥያቄ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 4 ላይ።
እሺ።
ቦታው ካለ ክፈትልኝ።
Okay፣ እሺ፣ አንዴ ስልኬ ምንድን ነው? Okay፣ እንትና መክፈት ትችላለህ። Sorry.
አላችሁ?
እግዚአብሔርም
አለን፣ ቀጥል።
እግዚአብሔርም ብርሃኑን መልካም እንደሆነ አየ፣ እግዚአብሔርም ብርሃንን ጨለማ ላይ አለ።
በቃ ነገር
አሁን ለምሳሌ አሁን ፈጣሪ ሁሉን ነገር ይችላል አይደለ? ከሱ ቁጥጥር ውጭ ምንም ነገር የለም። መልካሙንም ጥሩንም ይችላል።
ትክክል።
እዚህ ጋር አሁን ለምሳሌ ምንድን ነው የሚለው? እግዚአብሔር ብርሃኑን መልካም እንደሆነ አየ ይላል። መጀመሪያ አያውቅም ነበረ ብርሃን መልካም እንደሆነ?
ያውቃል።
እሺ፣ ይሄስ እንዴት ሊደረግ ነው?
ስለዚህ የእኛ ሲነገር ምንድን ነው? እሱ ከሰው አንጻር የተነገረ ነው። በሰውኛ ነው የተነገረው። የእኛ መጽሐፍ እንደናንተ አይደለም። እያንዳንዱ የተፈጠሩት መልካም ናቸው። መልካም ሆኑ መልካም ተብሎ ሲነገር ከእኛ አንጻር የተነገረ ነው። So ለእኛ የተነገረው ቃል እኛ እንዲገባን የተነገረ ነው። እያንዳንዱ ፈጠረ ፈጠረ ፈጠረ፣ መልካም እንደሆነ አየ፣ መልካም ነው እያለ ይናገራል። So ለእኛ መልካም መሆኑን ያንን ለማስረዳት ነው እንጂ የሆነ በፊት ማያቅ ሆኖ ከዛ ያወቀ፣ በፊት ማያይ ሆኖ ወይንም ደግሞ አስቀድሞ ሳያውቀው ቀርቶ አሁን ልክ ከተፈጠረ በኋላ አይቶት እንደዛ አይነት አረዳድ አይደለም። ሰውኛ ስለተነገረ ነው።
በሰው እዚህ ጋር እኮ የሚለው እግዚአብሔር ያን ነገር መልካም እንደሆነ አየ ነው የሚለው። ሰዎች ለምሳሌ መልካም እንደሆነ እዩ።
የጻፈው ማን ነው?
እ?
የጻፈው ማን ነው? እኛ ይኸውልህ እንደናንተ ቃል በቃል አላህ እንትን ብሎት የወረደ አይደለም። የተጻፈው ማን ነው? ሙሴ ነው የጻፈው። ሙሴ ሲጽፈው ደግሞ ሰዎች እንዲረዱት በሰውኛ የተጻፈ ነው። ቃሉ የመጣው ከአምላክ ምሪት ቢሆን በመንፈስ ቅዱስ ተመርቶ ቢሆን የሚጽፈው፣ ነገር ግን ሙሴ ሲጽፍ ደግሞ በሰውኛ ሰዎች እንዲገባቸው ነው።
እኮ በሰውኛ ለምሳሌ ለሰዎች ለምን አላመላከተም ነው። እኔ ቀጥታ ያ ለምሳሌ ይሄ እግዚአብሔር ብርሃኑን መልካም እንደሆነ አየ ያለው ቀጥታ እኮ ነው፣ ምንም አያጋጭም። ሰዎቹ
ለምሳሌ እሺ፣ ለምሳሌ ማን ነው አጎቴ መስሎኛል እኮ። ለምሳሌ ወንድማችን እሺ አብዱልካሊድ፣ ሙሴ ለምሳሌ ሙሴም ሆነ ኢሳያስ የትኞቹም ነቢያት ሰዎች በሚረዱበት ቋንቋ ነው የሚጽፉት። እግዚአብሔር አምላክ ለምሳሌ አዳም በኤደን ገነት ውስጥ በነበረ ሰዓት እግዚአብሔር አምላክ አታድርግ ያለውን ነገር አድርጎ አገኘው አይደለ? እግዚአብሔር አዳም ምን እንዳደረገ ያውቃል። ነገር ግን አዳም አዳም የት ወዴት ነህ ብሎ ሲጣራ እንመለከታለን። አዳም የት እንዳለ ምን እንዳደረገ ያውቃል። ግን ምንድነው አዳም ያደረገውን ነገር ምን ላይ እንዳለ ራሱን እንዲያስተውል ወዴት አለ በማለት ሲጣራ እንመለከታለን። አዳም ምን እንዳደረገ ባለበት ቦታ ላይ እንዲገነዘብ ማለት ነው። ልክ እንደዚሁ ደግሞ ሙሴ ዘፍጥረት ላይም ሲናገር መልካም እንደሆነ አየ ሲል ያደረገው ነገር ለሰዎች መልካም የሆነ ነገር፣ ብርሃን ለሰው ልጆች ጥሩ ነገር መሆኑን ለማመልከት ነው የተናገረው ማለት ነው። በሌላ መልኩ ምናልባት ካላበዛውብህ ምሳሌ እንድትረዳው ያህል ነው እንጂ ርዕሱ አይገናኝም። ለምሳሌ እግዚአብሔር ለእስራኤል እንደ ባል ገዢ ተደርጎ ሲገለጽ እንመለከታለን መጽሐፍ ቅዱስ ላይ። አሁን ያንን literal ነው የሚወሰደው አይደለም፣ ሰዎች ሊረዱ የሚችሉበት ቋንቋ ነው። ባል ገዢ ነው። እግዚአብሔርም ለእስራኤል ገዢ አስተዳዳሪ መሆኑን በዚህ ቃል ሰዎች ሊረዱት በሚችሉት ቃል ያስቀምጣሉ ነቢያት ማለት ነው። ስለዚህ literal ሳይሆን ሰዎች እንዲረዱ የተቀመጠ ነው።
እኮ ሰዎች ለምሳሌ ሰዎች ሊረዱት እኮ እኔ ሊረዳው የተፈለገው ነገር ያንን ነገር አትስራው ይጎዳሃል፣ ስራው ደግሞ ይጠቅማል ሊባል ይችላሉ። በጊዜውም ያው አሁን ብዙ ቦታ እንደዛ ነው የተግባቡት። ግን አሁን እዚህ ላይ ደግሞ አሁን ብዙ ቦታ የሄደ ሄድና ያ ነገር መልካም እንደሆነ አየ ነው የሚለው። ያ ነገር መልካም እንደሆነ አየ፣ ያ ነገር ለሰዎቹ እንኳን መልካም እንደሆነ አየም ቢል ትንሽ ምናልባት እንትን ይል ነበር። አብዛኛው ቦታ አሁን የሄደ ሄድና ያ ነገር መልካም እንደሆነ
ጸሐፊ ማን ነው? አብዱልካሊድ ጸሐፊ ማን ነው?
እዚህ ጋር ጸሐፊውን ካልጠቀሰም እግዚአብሔር እኮ ነው ብሎ የጠቀሰው። እግዚአብሔር
እኮ ይሄ እግዚአብሔር ብሎ የሚጽፈው አካል ማን ነው? ሙሴ አይደለም? ሙሴ ነው። So ሙሴ ጸሐፊ እንደመሆኑ ሙሴ ሰው ነው። ሰዎች ሊረዱ በሚችሉበት ቋንቋ ነው የሚጽፈው አይደል?
ለኔ እኔ እንጂ እኔ አሁን ለምሳሌ ለሰዎች እኮ አሁን ይሄ መጽሐፍ እኮ ጽፎታል፣ ግን እግዚአብሔር ብርሃንን መልካም እንደሆነ አየ ያለው ያ መልካም እንደሆነ ማን ነው አየ ያለው? እግዚአብሔር ወይ ሰዎች
እኮ እኛ እግዚአብሔር ነው መልካም እንደሆነ፣ እሺ፣ መልካም እንደሆነ አየ ብሎ የጻፈው ሙሴ ነው አይደለ? ሙሴ ደግሞ ሲጽፍ ሰዎች ሊረዱ በሚችሉበት ቋንቋ ነው የሚጽፈው። አልኩ እኮ፣ ለምሳሌ ሰዎች ሊረዱ በሚችሉበት ቋንቋ ስለ ገዢነት እንኳን ሲያብራራ ነብዩ ኢሳያስም ስትመለከት እስራኤል እንደ ሚስት እግዚአብሔር እንደ ባል ሆኖ ገዢ ሆኖ ተቀምጧል። ይሄ ሰዎች ምን literal ባልና ሚስት ብለው እንዲረዱት ነው አይደለም። ገዢ አስተዳዳሪ መሆኑን ለማስረዳት በምሳሌያዊ ቃልም ሲያስቀምጡ እንመለከታለን። ይሄ ሰዎች እንዲረዱ የተጻፈ ቃል ነው። ልክ እዚህ ጋም ደግሞ ሙሴ ነው ጸሐፊው። እግዚአብሔር ያደረገው ነገር መልካም እንደሆነ አየ ሲል እግዚአብሔር ያደረገውን እኛ መልካም ነው ብለን እንድናምን የተቀመጠ ቃል ነው። እግዚአብሔር ያደረገው ነገር መልካም ከሆነ እኛ ሰዎች ደግሞ እግዚአብሔር ያደረገውን ነገር አምነን እንድንቀበል ማለት ነው መልካምነቱን።
እንግዲህ ለኔ ብቻ እኔ አይመል እንትን አይልኝም። ብቻ ግን
በቁርአን ላሳየው።
በቁርአን እንሂድብህ።
በቁርአን
በቁርአን ይፈሰርልህ ወይ?
በቁርአን እንዴት? ቁርአን እኮ ምንም አያሻማም፣ አይጋጭም። ቁርአን የሚጋጭም ነገር የለም። እንደዚህ የሚል ነገር ደግሞ በቁርአን አይገኝም። በቁርአን አሁን አላህ እንደ ያ ነገር መልካም እንደሆነ አየ የሚል የለም። እና ለምሳሌ ቁርአን ላይ እኛ የሆነ ነገር ልንፈልግ እንችላለን። ያ ነገር መጥፎ ጥሩ ሆን እኛ አናቅም። ግን ያንን ነገር መጥፎነቱን ለኛ ጠቃሚም ጎጂም ይሁን አላህ ነው የሚያውቀው። አላህ ደግሞ ያንን ነገር ከኛ ዞር ሲያደርገው ወይም ደግሞ ልንሰራው ያቀነው ነገር እንዳይሳካ በማድረግ እንትን ሊያደርገው ይችላል። ያን ነገር ለኔ ጥሩ ነው ብዬ ነው ያሰብኩት። እሱ ግን ለኔ እኔ ያሰብኩት ጥሩ ነበር፣ እሱ ግን ለኔ ጥሩ እንዳልሆነ ስለሚያስብ ያሰብኩትን ነገር እቅዱ እንዳይሳካው ያደርገዋል። ለምን? እሱ ከኔ በላይ ፈጣሪም ስለሆነ ስለሚያውቁ ማለት ነው። በሰው እንኳን አሁን ለምሳሌ
ጥያቄ
እኮ የአሁኑ እኮ ነው። ለምሳሌ እግዚአብሔር ሁሉን ነገር ካወቀ፣ ሁሉን ነገር ሙሉ ሙሉ ያውቃል ከተባለ ለምን ይህን ነገር ፈጥሮ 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 መልካም እንደሆነ አየ? የሆነ ቦታ ይፈጥርና ሰዎችንም የሆነ ነገር ፈጥሮ ያ ነገር መልካም እንደሆነ አየ፣ ለሰዎች ያ ነገር እንደሚመች ጥሩ እንደሆነ አየ ይላል።
ያ የተገለጠበት በምንድን ነው? እሱ ብዬ መለስኩልህ ቅድም፣ ማማይም ደገመችልህ። እግዚአብሔር የፈጠረ ሁሉ መልካም ነው። መልካም ያልሆነ ነገር አልፈጠረም። ሁሉም የፈጣሪ ፍጥረቶች መልካም ናቸው። እሱ የሰራቸው ሁሉ መልካም ናቸው። ስለዚህ መልካም መሆኑን አየ ሲል በፊት ማያይ ሆኖ እንደ አዲስ ገና ያየ እንደዛ የተረዳ ማለት አይደለም። ስለዚህ እንትና ሙሴ እየነገረን ያለው በፈጣሪ ፍጥረት ውስጥ የእሱ ፍጥረቶች ምንድን ናቸው? መልካም ናቸው። የፈጠረው ሁሉ መልካም መሆኑን እየነገረን ነው። ምንም መጥፎ ነገርን እርሱ አልፈጠረምና የፈጠረው ሁሉ መልካም ነውና። ስለዚህ ሙሴ ያንን እየነገረን ነው። ሲፈጥር መልካም ነገርን ስለፈጠረ ማለት ነው። Maybe አላህ ከፈጠረና ሲፈጥር የፈጠረውን ሲያየው ዘግናኝ ነገር ሆኖበታል እንዴ? አላህ የፈጠረው የሚቀፍ ነገር ሆኖበታል? ሲያየው የሚቀፍ ነገር ነው? አይቶታል አይደል? የፈጠረው ነው።
እሱ መጀመሪያ ያውቀዋል የሚፈጥረውን ነገርና እንደሚጠቅም እንደሚጎዳ መጀመሪያም ስለሚያውቀው እንደዚህ ያለ ነገር ደግሞ ለአላህ አይገባውም።
አስቸኩለውታል እኮ
ያ ነገር መልካም እንደሆነ አየ የሚለው የሆነ ቦታ ሄዶ
ለማየትም ቸኩሏል፣ አስቸኩለውታል እኮ አል አላምቢያ
እስቲ ድገም።
ለማየትም እኮ ተረጋግቶ አላየውም፣ አቻኩለውት ነበረ።
ማንን?
አላህን።
ማን ነው የሚያቻክለው?
አልአንቢያ 37 አንዴ ክፈተው እስኪ፣ 21 37። ሰውን ሲፈጥረው አደምን 40 ዓመት ሙሉ እንዳየው ደግሞ ጠበሪ ያስቀምጠዋል። Anyways አንብበው እሺ።
ሰው ቸኳይ ሆኖ ተፈጠረ። ተአምራቶቼን በእርግጥ አሳይቻለሁና አታቸኩሉኝ። ይሄ ሲጀመር ሰው ቸኳይ ሆኖ ተፈጠረ። ተአምራቶቼን በእርግጥ አሳይቻለሁና አታቻኩሉኝ። እቺ አታቻኩሉኝ የምትለዋ የእንትን ነው እንጂ ትክክለኛ እንትን አይደለም። አሁን ሰው ቸኳይ ሆኖ ተፈጠረ። ለምሳሌ ሰው በተፈጥሮ ሰው በጣም በሁሉም ነገር ይቾክላል። ተአምራቶችን በእርግጥ አሳይቻለሁና አለ። ተአምራቶችን አይተናል።
ቸኳይ የሆኑትን ፍጡራን የፈጠረው ማን ነው? እነዚህን ቸኳይ አድርጎ የፈጠራቸው?
ሰዎቹን እዚህ ጋር እኮ ተአምራቶችን አሳይቻለሁ አለ እኮ እሱ። በቃ ተአምራቶችን አሳይቻለሁ አለ።
ሰውን ቸኳይ አድርጎ የፈጠረው ማን ነውና ነው መልሶ ቸኳይ ናችሁ ብሎ የሚላቸው? ራሱ ቸኳይ መሆናቸውን አያውቅም ነበር አለ። ራሱ ቸኳይ መሆናቸውን አያውቅም ነበር አለ። ምክንያቱም እሱ ፈጥሯቸው ቸኳይ መሆናቸውን አያውቅም ነበር።
ለምን ባህሪ የአንቺን ምሳሌ የአንቺን ባህሪ የነገረው እንጂ እኮ ተጸጸተ ምናምን የሚል ነገርም የለውም እኮ።
ሲፈጥረኝ እኮ ሲፈጥረኝ ቸኳይ አድርጎ ነው የፈጠረኝ አይደል አብዱል ካሊድ አላ
አለ እኮ። ሰው ቸኳይ ሆኖ ተፈጠረ። ለምን እሱ እንኳን በዚህ
በጣም ጥሩ። ስለዚህ እኔን ቸኳይ አድርጎ እንደፈጠረ አያውቅም። ለምን አታቻኩሉኝ አለ? ምክንያቱም ቸኳይ አድርጎ እኮ ፈጥሮኛል።
ቸኳይ ለምሳሌ እዚህ ጋር አሁን ቸኳይ አለመሆኑ አላወኩም አላለም። እዚህ ጋር እኮ ሰው በተፈጥሮ በቃ ቸኳይ ነው። ይሄን ደግሞ ተአምራቶቹንም አይቷል።
አታቻኩሉኝ ለምን አለ? ቆይ አታቻኩሉኝ ለምን አለ? እኛ ቸኳይ አድርጎ የፈጠረን ራሱ አይደለም?
እዚህ ጋር አታቻኩሉኝ የሚለው እንትን በአማርኛው እንትን አድርጎ ነው እንጂ አታቻኩሉኝ የሚል ሲጀመር እዚህ እንትኑ የአማርኛ አጻጻፋቸው።
መቸኮላችንን አያውቅም። አረብኛውን አውጣለት እስቲ፣ ምንድን ነው የሚለው? እስቲ አረብኛውን እናውጣው። አማርኛው አታቻኩሉኝ የሚለው ተሳስቷል። እስቲ አንብብልን። ቀጥል አብዱልካሊድ።
خلق الإنسان من عجل سأريكم آياتي فلا تستعجلون።
እየተረጎምክላቸው።
من عجل سأريكم آياتي فلا تستعجلون። እና አሁን እዚህ ጋር تستعجلون ነው የሚለው፣ አታቸኩሉኝ ነው ለማለት እንትን አለ። ይሄ
ምን ማለት
እኮ تستعجلون የምትለዋ ናት አይደለ? አታቻኩሉኝ
ምን ማለት ነው? تستعجلون ምን ማለት ነው? እሱ ምን ማለት ነው? تستعجلون ማለት ምን ማለት ነው?
አልኩሽ እኮ እዚህ ጋር ለምሳሌ ወደ አማርኛ ቀይረው እስቲ። እኔ ብዙ
አታቻኩሉኝ የሚለውን ይቀይረዋል ትርጉሙ።
ሰው ቸኳይ ሆኖ ተፈጠረ። ተአምራቶችን በእርግጥ አሳያችኋለሁና አታቻኩሉኝ፣ አታቻኩሉኝ። እኔ በዚህ እንትን አልልም። አታቻኩሉኝ የምትለው የአማርኛ ያኛው ሰውን መፍጠን እንደሌለበትና እንዲረጋጋ የሚያስተምር።
تستعجلون ማለት ምን ማለት ነው አብዱል ካሊድ? የአረብኛው ቃል ምን ማለት ነው? تستعجلون ማለት ምን ማለት ነው?
እንዳትቸኩል ማለት ነው።
ስለዚህ አማርኛው ተሳስቷል የምትለን አረብኛውንም እያነበብኩ ነው። አማርኛውንም እንደዛው ነው። አታቻኩሉኝ የሚለውን ቃል ነው የተቀመጠው። ካዲያ ምንድን ነው አልቀበልም?
አታቸኩሉኝ እኮ ነው የሚለው። የአረብኛ ደግሞ እንዳንቸኩል ነው፣ እንዳትቸኩል ለማለት ነው አረብኛ የተፈለገው። ይሄ ደግሞ አታቻኩሉኝ እኮ ነው።
ምንድን ነው የሚለው?
አታቻኩሉኝ ነው የሚለው ይሄ።
እስቲ ከመጀመሪያው አረብኛውን ተርጉምልን። ከመጀመሪያው እያነበብክ ተርጉሙ።
ሰው ለምሳሌ እኔ አረብኛ ብዙ እንትን ብዬሻለሁኝ።
ሙሉን አላነበብኩም።
عجل
ይበቃችኋል።
ወይ خلق الإنسان من عجل سأريكم آياتي فلا تستعجلون። እዚህ ጋር አሁን
ተርጉምልን።
فلا تستعجلون የሚለው
ምን ማለት ነው?
እንደ ሰው መቸኮል እንደሌለበት ነው የሚያስተምረው። ይሄኛውና ያኛው ምንም ያገናኘው ነገር የለም። አረብኛ
የቱ ጋ ነው እንደዚህ የሚለው? የቱ ጋ ነው እንደዚህ የሚለው?
تستعجلوني አይደለም፣ تستعجلون ነው የሚለው እዚህ ጋር።
فلا تستعجلون ማለት ምን ማለት ነው?
እንዳትቸኩል እንደማለት ነው እኮ አልኩሽ።
አሀ፣ አማርኛው ላይ ዋሽተዋል ማለት ነው።
አማርኛ ላይ ምናልባት ያው አንዳንድ አረብኛዎች በጣም ስለሚለጠጡ የአረብኛ የአማርኛ እንትኖች ብዙ እንትን አይላቸውም።
ስለዚህ ወደ አማርኛ የተረጎሙት ሊቃውንቶች ዋሽተው ነው ማለት ነው እንደዚህ አይነት ቃላትን የሚያስቀምጡት።
እነርሱ ባይዋሹም አሁን በመጀመሪያ ደረጃ እዚህ ጋር አሁን ሰው ቸኳይ ሆኖ ተፈጠረ። ተአምራቶችን በእርግጥ አሳይቻለሁና አለ። ተአምራቶቹንም አይተዋል።
አሳይቻለሁ ሳይሆን አሳያችኋለሁና አታቻኩሉኝ ነው። አሳይቻለሁ አይደለም፣ ተአምራቴን አሳያችኋለሁ፣ ገና አሳያችኋለሁ፣ አትቸኩሉብኝ ነው። ተረጋጉ ነው መልእክቱ ማለት ነው።
እኮ እዚህ ጋር አትቸኩሉ ማለት እኮ አትቸኩሉ ማለቱ ለምሳሌ ማለት ነው እኛ
ስለዚህ እነዛ አታቻኩሉኝ ነው የሚለው። ይሄን ተሳስተዋል እያልክን ነው? አታቻኩሉኝ የሚለውን ተሳስተዋል እያልክን ነው አብዱል ካሊድ? ደቂቃ እንፍጅና።
አሁን ለምሳሌ ይሄ እንትን ምን እንደሚያመለክት ታውቂያለሽ? በቁርአን ማለት ነው።
በቃ አላህን አታቻኩሉት፣ አታቻኩሉት፣ ረጋ ብሎ ይመልስ።
እሺ ጥያቄ
ሱራ 8 አላህ አታቻኩሉት። ሱራ 8:65ም በተመሳሳይ አሁን አወቅኩ ይላል። በፊት ሳያውቅም ማለት ነው አላህ። እንደዚህ አይነት lame argument ኦች ባታጠቀሙ አሪፍ ነው። ከእናንተ ለምሳሌ ያ አሁን እሺ፣ ቀጥይ።
እሺ፣ ከቁጥር 65 ጀምሮ አድርገው ወደ ጦርነት ሲሄዱ የቁጥር እንትን ራሱ ስህተት እንዳለበት ራሱ እዩ እዚህ ጋር ማለት ነው። አንተ ነብይ ሆይ ምዕመናንን በመዋጋት ላይ አደፋፍራቸው፣ ከእናንተ ውስጥ 20 ታጋሾች ኖሩ 200ን ያሸንፋሉ አለ። በደንብ አስተውል አብዱል ካሊድ። 20 ታጋሾች ስንቶችን ያሸንፋሉ? 200ን ያሸንፋሉ ካለ በኋላ ከእናንተ 100 ቢኖሩ፣ 20 ታጋሾች 200ን ያሸንፋሉ ተብሏል። ነገር ግን 100 ካሉ ራሱ ስንት ነው ያሸንፋሉ አለ። ከእናንተ 100 ቢኖሩ ከእነዚያ ከካዱት እነሱ የማያውቁ ህዝቦች ስለሆኑ 1000ን ያሸንፋሉ አለ። 20 ታጋሾች ከሆኑ 200ን ያሸንፋሉ ተብሏል። 100 ታጋሾች ከሆኑ ደግሞ 1000ን እንደሚያሸንፉ ተናገረና ቁጥር 66 ላይ አሁን አለ አላህ ከእናንተ ላይ አወቀ። አሁን ቆይ አንዴ። አሁን አላህ ከእናንተ ላይ አቀለለላችሁ፣ በእናንተ ውስጥም ድክመት መኖሩን አወቀ። ስለዚህም ከእናንተ 100 ታጋሾች ቢኖሩ 200ን ያሸንፋሉ አለ። በመጀመሪያ 20 ታጋሾች ስንትን ያሸንፋሉ ብሎ ነበረ ወደ ጦርነት እንዲገቡ ያደረጋቸው አላህ አብዱልካዲድ?
ወደ ላይ ከፍ ወደ ዝቅ አድርገሽ ወደታች።
ያው 20 ታጋሾች 200ን ያሸንፋሉ አይደል ያለው? ቁጥር 65ን አድርግለት ቆስጣ። እሺ፣ 100 ታጋሾች ከሆኑ ደግሞ 1000ን ያሸንፋሉ ተብሏል። ሄደው ግን እነዛ አካላቶች ደከሙ። ሲደክሙ አላህ ምን አለ? አሁን አላህ ከእናንተ ላይ አቀለለላችሁ። ግን እኮ ምን ብሏቸው ነበር? አላህ እውቀት ስለሌለው ነው 20 ከሆናችሁ 200ን ታሸንፋላችሁ፣ 100 ከሆናችሁ 1000ን ታሸንፋላችሁ ያላቸው እውቀት ስለሌለው ስለማያውቅ ነው ማለት ነው አይደል? ምክንያቱም እንደዚህ ሄዳችሁ ታሸንፋላችሁ ተብሎ እንትን ደከሙ እነሱ። ከዛ አሁን እናንተ ላይ ድክመት እንዳለ አወቅኩ አለ አላህ በኋላ ላይ ሲደክሙ ማለት ነው።
ይሄ አሁን በመጀመሪያ ደረጃ አሁን እነሱ ሊዋጉ ሲሄዱ በመጀመሪያ ራሳችን በራሳችን ማስረጃ እንድንሆን ነው። በቃ ያንን ነገር እሱ ያውቀዋል። ግን ሰዎቹ ደግሞ በራሳቸው ላይ መስካሪ ነገ ቀንም የሆነ ነገር አሁን እኔ ዛሬ ሁሉ ነገር
እነዛ ሰዎች እኮ አብዱልካሪም በአላህ እውቀት እኮ ነው ተመርተው 20 ከሆናችሁ 200ን ታሸንፋላችሁ፣ 100 ከሆናችሁ 1000ን ታሸንፋላችሁ በሚለው እኮ አኩቻ ነን ብለው የሚሄዱት እኮ በአላህ እውቀት እንትን ተማምነው እኮ ነው። በቃ 20 ከሆን ያንን ሰራዊት 200 እናሸንፋለን፣ 100 ከሆነ ደግሞ 1000 እናሸንፋለን። ምክንያቱም አላህ ነግሮናል ብለዋል እኮ፣ በቃ የአላህን እውቀት ስላመኑበት ማለት ነው። ግን አላህ ያንን ስላላወቀ እነሱ ደከሙ።
ቆይ፣ እዚህ ጋር አሁን የሚናገረው
አሁን ወገናችንን በጣም push up እየሰራብን ስለሆነ ያ
አይ አሁን ይሄኛውና ያኛው በምንም ይሄኛውና ያኛው በምንም አይመጣጠንም። ይሄ ሰዎቹ በራሳቸው የእነሱን ባህሪ የሚያስረዳ እንትኖችም ማለት ነው። የእሱን አለማወቁን አይደለም።
በራሳቸው አይደለም፣ ራሱ ነው። By the way እነሱ ናቸው ያወቁት። 65 ላይ አላህ ላካቸው፣ እነሱ ግን እንደማይሆን ነገሩትና አሁን ድክመት አለ ብሎ እንደገና አስተካከለ ratio ን። አስቀድሞ የላካቸው እሱ ነው። ቀጣዩን ግን እነሱ challenge አድርገውት ነው። ድክመት መኖሩን ከዛ በኋላ ያውቃል። አሁን አወኩኝ ብሎ ይቀንሰዋል ማለት ነው። Visionary ነው፣ እንደዛ ነው። Vision ያ visionary girl ሰላም ነው። ረጅም ሰዓት አላወራሽም።
ተኝተሻል ነው አለሽ። ይብቃን። እናንተ ደህና ደሩ።
እሺ ቦሴ ቃሎት ይሰማልን።
መልካም አዳር።
ሁሉም ሰው እንግዲህ እንደዚህ ተጠፍጥፈው ሲመጡ ያለውን scene እያስታወሱ ይደሩ።
እናመሰግናለን።
ሁላችሁም እያያችሁ በጦርነቱ ሰዓት ሂዱና ተቀጣቀጡ ችግር የለውም ብሎ ልኳቸው አስቀጥቅጦ የመጣውን scene እያሰባችሁ እደሩ።
ምንም የምናስታውሰው ነገር የለም። የአሁን አስብበት እናንተም የአሁኑን ቦታ ኦሪት ዘፍጥረት 4 ላይ በደንብ እስከ ታች እስከ 7 እስከ 8 ድረስ ወርዳችሁ አስቡበት። ወደ አንድ ፈጣሪ ነው። ከሱ ሌላ ፈጣሪ የለም።
እውነት ነው።
ኢየሱስም የእሱ መልእክተኛ ነው።
ከክርስቶስ ውጭ ፈጣሪ የለም። ሙሐመድንና የሙሐመድን ተከታዮች የፈጠረ ክርስቶስ ይባላል። እውነት ብርሃን የሆነው እሱ ነውና ወደ እሱ ነው። ትክክል ብለሃል። እናመሰግናለን። Anyways ውጡ ከቤቴ። ምን ይሰራሉ ቤቴ ውስጥ? እና ዛሬ በጣም ደክሞኛል። እናንተ ሰዎች በጣም ነው የደከመኝና እውነት ለመናገር በጣም በጣም ደክሞኛል። እውነት ለመናገር ማለት ነው በጣም ደክሞኛል እና over ነው የደከመኝ ማለት ነው። እንዴ አባቶች no, it's not good። እንደዚህ ነው። ቅድሚያ እኔ አሁን የሚልኩት ነገር እኮ የሚያስቁኝ ማለት ነው። አባቴ እስኪ የአይኔን ደክሞኛል። ለጠላትም ለወዳጅም ፎቶ እንነሳ። ፎቶ አንሱና እንዴት ነው እሱ? ማትረቢ እንደዚህ አይነት gift አይሰጥም። እሺ እና ለጠላትም ለወዳጅ የሚሆን ፎቶ እንነሳ እንጂ ኧረ ወደዛች ኮተታ እንደዚህ አይነት gift አይሰጥም። ምንድን ነው እሱ? አንዷ በቃ ዝም ብላ ትልካለች። አስገብቻት ልሮጥ እንዴ? መሐመድ ወደ አይሻ እንደሮጠው እኔ ደግሞ እሷን አስገብቼ ልሮጥ እንዴ? አንዲት ነጭ ዝም ብላ ከውስጥ ትልካለች ማለት ነው። ኧረ እባክሽ ቆይ እስኪ comment ለይበት ወይ እነኚህ ነጮች አስቸጋሪ ናቸው ማለት ነው። አልፋታለችኝ comment እንዳላይ አስገብቻ ትሮጣለሁኝ በቃ አለበለዛ ማለት ነው። ትቀልዳለህ እንዴ? ሙሙዛል ይላል እንዴ? አይሻ I mean አላህን ራሱ ሙሙዛ የለ እንዴ? ምን እንይዛለን እኛ? እሙሙ እየጎተተችበት እንዴ ቀሚሱን እስካሁን ይሄን ያውልቃበታለች። ኧረ በእናትህ አልፋታለችኝ እንጂ ሴትዮ ወይኔ ከምር አለበለዚያ አስገብቻ ትሮጣለሁኝ። የምር ልክ እንዲህ ኧረ ፍቺ እንዴ እቆጥራለሁ። አምስት ቆጥርና አሁን ከመጣ አንድ በሉ፣ ሁለት፣ ሶስት፣ አራት፣ አምስት። አይ አምስት ልጨምር፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። አይ ደርዘን እናድርገው 12 ይሁን። ተመስገን ተመስገን። እንዲህ አልፋታለችኝ እኮ በ12ማ ከሆነ በቃ ቁጭ ብዬ ላድር ማለት በኢየሱስ ስም በኢየሱስ ስም 11 ቻው ሳትመጣ።